Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
بسم الله الرحمن الرحيم، الحمد لله الذي وحده وصلى الله على وسلم لا نبي بعده وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። በቅድሚያ ስላረፈድኩ ይቅርታ አድርጉልኝ። ከሌሎች ፕሮግራም እየመጣሁ መንገድ ተዘግቶ ነበር፣ እዚህ ሳይክል ውድድር ብለው እዛ ነው መንገድ ያቆሙኝ። ያው እንግዲህ የረመዳንን እያጋመስን ሰፊው ጊዜ እየሄደ አጋማሽ ላይ እየደረስን ያለ ነው። በዚህ ረመዳን ምናልባት ብዙ ብዙ ተስፋ የምናደርግባቸው ወይም ደግሞ ብዙ ነገር የምንጠብቅበት የረመዳን ወር ነው ብዬ አስባለሁ። ረመዳን በታሪክ የሚታወቀው ነስር ጋር ነው፣ ዒዛ ጋር ነው፣ ዋህዳ ጋር ነው፣ እኹዋ ጋር ነው። እንግዲህ በእስልምና ታሪክ ውስጥ ረመዳንን ስታስቡ ነስርን ታስባላችሁ፣ ድልን። ምክንያቱም ትልልቅ ድሎች የተጎናጸፍንባቸው ጊዜ ነው። በድር አልኩብራ፣ ፈትሕ መካ፣ ዐይን ጃሉት፣ ቃዲስያ፣ ናሕረወን፣ ፈትሕ ቆጵሮስ፣ ፈትሕ አንደሉስ፣ ትልልቅ በእስልምና ታሪክ ውስጥ ወሳኝ የታሪክ ምዕራፍ የተከፈተባቸው ድሎች የተገኙት በዚህ የረመዳን ወር ነው። ረመዳን ዲኑ ነስር ነው ይባላል፣ ማለት ሸህሩ ነስር ነው ይባላል፣ ሸህሩ ዋህዳ ነው ይባላል። ሌሎቹንም ብዙ በውስጡ የያዛቸው ይሄ የማህበረሰብን ልቅና ከፍታ የበላይነት መጎናጸፊያ ትልቅ ሚስጥሮችን የያዘ ወር ነው። ግን ይሄ ጥያቄ ግን ይሄ እውነታ ግን ዛሬ አለ ወይ? ዛሬ የተሳሉ እንዲሁ ገይር ሙስሊሚን ሊጠይቁ ይችላል። የታለ ነስሩ? የታለ ዋህዳው? የታለ እኹዋ ይባላል። ለምንድን ነው ይሄ ረመዳን ያንን ማምጣት ያልቻለ? እነዚህ ረመዳኖች አሁን እየጾምናቸው እየኖርንባቸው ያለው ረመዳኖች ከዛ ውጭ ለምን ሆኑ? ዓለም እስላም ላይ ስንመለከት ፈተናዎች የበዙበት፣ እዚሁም ሀገራችን በተለያዩ ቦታዎች ላይ ኡማው ያለበት መከራና ፈተና በከፍተኛ ደረጃ መለያየቱ፣ መገፋፋቱ፣ ጫናዎቹ፣ መከራዎቹ የበዙበት ጊዜ ነው። የረመዳኑ ክብር የረመዳኑ ባህሪ በትክክል እኛ ላይ ለምንድን ነው መንጸባረቅ ያልቻለው? ይህንን ነው እኛ ልንጠይቅ፣ እኛ ራሳችን ጋር ልንመክር። እኔ ወደ ዋናው አርዕስቴ ከመግባቴ በፊት ነው እንደ ወቅት እንደ ጊዜ ይሄ የረመዳን ጊዜ ሐቂቃ ትክክለኛ መገለጫው ይህ ስለሆነ በብዙ ጊዜያቶች ላይ እናነሳለን። ረመዳን ስናነሳ ረመዳን የሚገለጽበት፣ ረመዳን የሚታወስበት ማንነት ይሄ ታሪኩ ነው። ሙስሊሞች አቅማቸው በደከመበት፣ ሰውነታቸው በጾም በደከመበት ጊዜ የበለጠ ዒዛን ክብርን ተጎናጽፈዋል። ዛሬ ደግሞ ብዙ ነገሮቻችን የተሻለ ደረጃ ላይ ደርሰው ደግሞ ያ ነገር ከእጃችን ወጥቷል። ፈተናዎች፣ መከራዎች በዝተዋል። መለያየቶች ሰጥተዋል። በእነዚህ ጊዜያቶች ነው ስለ መለያየት ጥሪ በየአደባባዩ ዑለማ ከምንላቸው ሳይቀር እየተወሳና እየተነገረ ያለ ስለ አንድነትና ስለ ዋህዳ ነው። ለምንድን ነው እዚህ ደረጃ የደረስነው? ምንድን ነው ምክንያቱ? ቅድም እንዳልኩት ከምናገረው አርዕስት ጋር ሊቆራኝ የሚችል ነገር ስለሆነ ያ ሁላችንም ራሳችንን ልንጠይቅ የሚገባው በትክክል ጾምን እኛ እየጾምነው ነው ወይ? ረመዳንን የረመዳን የሚገባውን ክብርና ቦታ ሰጥተን ረመዳንን በትክክለኛ መገለጫው እኛ ውስጥ እየተጾመ እየተተገበረ ነው ወይ ብሎ ሁሉም ሰው ራሱ ሊጠይቅ ይገባው። እኛ ትክክለኛ ጾምን እየጾምን ነው፣ ጾሙ ላይ በትክክል ተገኝተናል ሆነናል የሚለው ነገር ካለ ይህን ነገር ማሳካት ይቻላል። ለዚህ ያለመሳካት ለዚህ ክፍተት ምክንያት በእንደዚህ አይነት መልኩ ጾሙን ረመዳኑን በአግባብ ኢስላም በሚፈልገው ወይም መመሪያው በመጣበት መልኩ እየተገበር ነው አይደለም። ከረሃብ አድማ አላለፈም የኛ ጾም ማለት ነው። እንጾመዋለን፣ ግዴታዎቹ ላይ አልተገኘንም። እንጾመዋለን፣ ዋጅባቶቹ ላይ አልቆምንም። እንጾመዋለን፣ የጾምን ዓላማ በአግባቡ ተረድተነው ከመራብ መጠማት ባለፈው ጉዳይ ውስጥ አይደለም ያለ ነው። ስለዚህ ይሄ ያለው ነገር የሚጠበቀው በረመዳን የሚጠበቀው ነገር ጠፍቷል በእኛ ውስጥ። አሁንም ይህን ረመዳን ስንጾም እኔ ያንን የጠፋውን ነገር ለመመለስ፣ ያንን የጠፋውን ነገር ለማሳካት፣ ያ የነበረ ማንነታችን ላይ ለመመለስ መሆን መቻል አለበት። በዛ መንፈስ ምናልባት እንዳልኩት እያጋመስ ነው ረመዳን የሚገኘው። የቀሩት የረመዳን ቀናቶች ቀላል ጊዜያቶች አይደሉም። ከፊት ያለው እየመጣ ያለው ጊዜያት ምናልባት የበለጠ ጠንክረን አላህ ጋር የምንገናኝባቸው ጊዜያቶች ናቸው። እነዚህ ጊዜያቶች የእውነት ጿሚዎች ሆነን የሚነሳበትና የሚቀየርበት ምክንያት እንድንሆን ልናደርግ ይገባናል። በዛ ታሳቢ ይህን ረመዳን አሁንም ሁላችንም ከራሳችን ጋር ገምግመው። እኔ አሁን በተደጋጋሚ እንደማነሳው አንድ ነገር እላለሁ። ምናልባት የረመዳን የህይወታችን መጨረሻ ረመዳን ሊሆን ይችላል፣ አናውቅም። የሁላችንም ወይም የአብዛኞቻችን ወይ ደግሞ የጥቂቶቻችን። ይሄ ከሆነ የመጨረሻ ረመዳናችን አላህ ጋር በምንድን ነው የምንገናኝበት ብለን እናስብ። ረመዳንን በምን አይነት መልኩ አላህ ጋር ለመጨረሻ ወዳ አድርገን እንስጠው የሚለውን ነገር፣ የስንብታችን ረመዳን እንዴት እንጾመው የሚለውን ነገር ልናስብበት ይገባል። እስካሁን ያለፉት ቀናቶች የረመዳን የኢድ ጊዜያት በመጣ ቁጥር፣ ረመዳን እያለፈ ኢድ በቀረበ ቁጥር፣ ኢድ ቀን የደስታ ቀን ነው አይደል? በሌላ መልኩ ደግሞ ኢድ ቀን የጸጸት ቀን ነው። የጸጸት ቀንነቱ ረመዳናችን ዝም ብሎ ያለፈብን ሰዎች፣ ረመዳናችን ሳንጠቀምበት፣ ሳንቀየርበትና ኢስላምን ከፍ ሳናደርግበት ያለፈብን ሰዎች ላይመለስ ረመዳን እያመለጠ ነው። ምናልባት በዑምራችን የማናገኘው ረመዳን። ያ ነዳማ ግን ይጠቅማል? ያ ጸጸት ግን ይጠቅማል? አይጠቅምም። ለዚህ ነው ዛሬ ላይ ቆም ብለን ማየት፣ እያንዳንዷ ቀን ውድ ቀን ናት። እሷን በአግባብ ለመተግበር ሁላችንም ኃላፊነቱ ላይ መገኘት። አንድ ይሄ ነው። ወደ ሁለተኛው፣ ወደ ዋናው ወደ ተሰጠኝ አርዕስት ስገባ፣ ሀዛ ዲኑና የሚል የኛ እምነት ይህ ነው። እስልምናችንን ስናስብ ይሄ ዲን የሚባለው እኛም ደግሞ ሙስሊም ተብለን የምንጠራው ማህበረሰቦች በትክክል ኢስላም በሚፈልገው ማንነትና ወይም ደግሞ ኢስላም በሚፈልጋቸው አኽላቅ ስብዕና ውስጥ አለን። ዲናችን በታሪክ ላይ ዛሬ ምናልባት የሚደርሱበት ፈተናዎች፣ የሚደርሱበት መከራዎችና ችግሮች في ዓለም በዓለም በአጠቃላይ የበታች ሆኖ ዝቅ ብሎ በማንነታቸው የሚሸማቀቁበት ዲን ሆኖ እናገኘዋለን አይደል? ዋቂዓችን ስለሆነ፣ ተጨባጫችን እውነታችን ስለሆነ፣ ትልልቅ የእስላም መገለጫ የነበሩ ምድሮች እነ ኢራቅን ስትመለከቷቸው፣ እነ ሶሪያን ስትመለከቷቸው፣ ዛሬ ያሉበት ሁኔታ ስታዩ ለዓለም በጣም ተስፋ የነበሩ ሀገሮች፣ የስልጣኔ ተምሳሌት የነበሩ፣ عاصمة الخلافة የነበሩ፣ የኺላፋዎች መናኸሪያ የነበሩ ሀገሮች የሺህ ዓመታት ታሪክን ይዘው ወድመዋል፣ እንዲወድሙ ተደርገዋል። ምናልባት የዱ ከፊ ያለበት የሚወራ የራሱ የተለያየ ፍላጎቶችና ይሄንን ኡማውን ኢሃና ከማድረግና የበታች አድርጎ መሰረቱን ከማሳጣት የሚሰራ ስራ ይሆናል። ሌሎችም ቦታዎች ላይ ስትመለከቱ ተመሳሳይ ነገር ታገኛላችሁ። ግን እኛ ሄደን ወይ ማለት እንደ ኢስላም ስናስብ ሐቂቃ ደግሞ ስትመለከቱ ከዚሁ ጎን ለጎን እንደው በዚህ 100 ዓመት እስልምና ላይ የደረሰው ፈተናና መከራ ሌላ የትኛውም አይነት እምነት ላይ ደርሶ በነበር መቆም ይችል ነበር ብላችሁ ስታስቡ ደግሞ አግረብ ገሪብ የሆነ ነገር ታያላችሁ። ፍጹም ይህ ዲኑ የአላህ ስለሆነ الإسلام باق ما دام الله باق። ሊያጠፉት ሞክረዋል። በተለያየ አይነት ሐምላ ተደርጓል። ብዙ ዘመቻዎች ተሄደዋል። እስልምና ግን ዛሬም ድረስ ነው። ብዙ ሀገራችን በዑለሞቻችን ላይ፣ በዲኑ ላይ በተለያዩ ጊዜያት ያለፉት መከራዎች የሚቆጠሩ አይደለም። إذن እንደ ሙስሊም ማህበረሰብ፣ እንደ ሙስሊም አማኝ፣ እንደ ሙስሊም ትውልድ ኢስላምን ስናስብ ምንድን ነው ብለን ነው እኛ ልብ ውስጥ የሚሳልብን? የምንሰማው የምናየው መከራዎች፣ ፈተናዎች ከዛ ወጣ ማለት ስለሚገባ እንደ ትውልድም ደግሞ እኛ አልፈን ሂደን ልንሰራው የምንችለው ነገር እንዳለን እንድናስብ የትናንትና እስልምናችንን እንፈትሽ። ይሄ በጣም የሚያማምሩ ውብ የሆኑ ጊዜያቶችን አልፏል። ይሄ በጣም በትልልቅ ሰዎች እንግዲህ ከኸሊፋዎቹ ከነቢ ስ ሰለም ሪሳላውን ይዘው ከመጡት ከባለቤቱ ጀምሮ ኹለፋኡ ራሽዲን የነበሩባቸው ጊዜያቶች ከእያንዳንዱ መካከል ከተስተዋሉ ፈተናዎች ጎን ለጎን የነበረ ያ ወርቃማ ጊዜ፣ ወርቃማ ትውልድ አለ። ከዛ በኋላ ስትመጡ በተለያየ ዑሱሮች ውስጥ፣ በተለያየ ክፍለ ዘመናት ውስጥ ይህንን አስተናግዷል። ይህንን ጊዜ፣ ይህንን የበላይነት፣ ይህንን ልክ ምዕራቡ ዓለም ላይ እንደምታዩት ዛሬ ስልጣኔ መገለጫ፣ የስልጣኔ በር ተብለው የሚታሰቡት አውሮፓውያኖች፣ ምዕራባውያኖች ጨለማ ዘመን በሚኖሩበት ጊዜ እስልምና ብርሃን አሳልፏል። ወርቃማ ዘመን በታሪክ ላይ አስመዝግቧል። በእስልምና ታሪክ ውስጥ የ dark age የለም፣ የጨለማ ዘመን አልኖሩም። አውሮፓውያኖች ለ400 ዓመት ጨለማ ዘመን ሲኖሩ እስልምና በሚገርም ለዓለም የሚገርም ስልጣኔ እያበረከተ የነበረበት ጊዜ። ዛሬ ተመልክታችሁ የምታገኙት ከእጃችን የወጣው አንደሉስ ስፔን 800 ዓመት የኺላፋ እስላማዊ ኺላፋ የተስተናገደበት፣ የስልጣኔ መናኸሪያ የነበረበት፣ እስካሁን ድረስ በዛ ዘመን የነበሩ ትልልቅ ዩኒቨርሲቲዎች፣ ትልልቅ እስልምና የበላይነት ማሳያ የሆኑ ታሪኮች እነ ኮርዶባ እነ ቁርጡባ ላይ ሄዳችሁ ታገኛላችሁ። ዛሬ ግን ከኛ እጅ ነው ያለው፣ ከኛ እጅ ውጭ ነው ያለው። ያም ደግሞ እንግዲህ በትውልዱ መንገድ መሳት፣ አቅጣጫው እየተለወጠ መምጣት፣ ከዲኑ መራቅ፣ ከማንነቱ ማፈንገጥ፣ እስላም ይዞት ከመጣው ከመሰረቱና ከሱናው መውጣቱ፣ ከኡማው መወጣት ከነበረበት ኃላፊነት መራቁ ይሄ ፈተና እንዲደርስ ሆነና ይኸው ነው ሱነተል ከውን ነው። አላህ የምድር ሱና አድርጎታል። የሰሩትን የጠነከሩትን። ዛሬ ዓለም እስላም ስትመለከቱ አንድ መሆን የሚገባቸው ሀገሮች ናቸው አይደለ? ተበታትነው ተከፋፍለው 1,500,000 ዜጋ ይዘው ከሊጀል አረብ ተብለው ተቀምጠው ተለያይተዋል። በሚሊዮን የሚቆጠር ማንነት ያላቸው ደግሞ አውሮፓኖችን ስትመለከቱ ያላቸውን መለያየት ትተው ወደ አንድነት መጥተው የተባበሩት አውሮፓ ብለው በአንድ ፓስፖርት 11 የሻንጋይ ግዛቶችን ትዞራለህ። ድንበር የለም። ሆላንድና ቤልጅየም ላይ ስትቆሙ ሁዱድ የለም፣ አጥር የለም፣ መጠበቂያ ግንብ የለም። መስመር ነው ያለው። እንዲህ የተሰመረ መስመር ቁመህ ድንበሩ ላይ ቁመህ አንድ እግር ሆላንድ ነው፣ አንድ እግር ቤልጅየም ነው። አስቡት፣ ከዛሬ 100 ዓመት በፊት፣ ከዛሬ 100 ዓመት በፊት ግን በአንድ ባቡር ከቱርክ፣ ፈለስጢን፣ ኢራቅ፣ ሶሪያ፣ መካ፣ መዲና ይሄድ ነበር። ያለ አንድ ጠያቂ፣ ያለ አንድ ቪዛ፣ ያለ አንድ ምናምን። እንዴት ነው ታዲያ ዛሬ የተሻለ መሆን በሚገባው ጊዜ እንዴት ወደ ኋላ ተመለስን ብላችሁ ስትሉ እሱ ነው አንዳንዴ ጉሙድ ታገኛላችሁ። የተሸፈነ ነገር፣ የማይገባ ነገር ነው የምናገኘው። ስለዚህ በታሪክ ላይ የምናስተውላቸው እስልምና ታሪክ ውስጥ ያለፉ ልክ ያ የወርቃማ ዘመን ትውልድ እንግዲህ ሰለፈል ኡማ ተብሎ የሚታወቀው የኺላፋው ትውልድ፣ ከዛም በኋላ የመጣው ቁሩነ ውስጣ ላይ መካከለኛው ዘመን ላይ የሚገኙት እንደው በእነ ሐጃጅ ብን ዩሱፍ ዘመን፣ እነ ሐጃጅ ብን ዩሱፍ በእስልምና ታሪክ ውስጥ በጭካኔ፣ በገጥረሳ፣ በትዕቢትና በኃይለኝነት የኖረበት ዘመን ላይ እንኳን ከእነሱ ጥፋት ላይ ያሳለፉት የሚገርም መልካም ነገራችን ታያላችሁ። ዲናችንን ስትመለከቱት ያ ነው በጥቅሉ ማሳያ። የተወሰነ ወረድ ብላችሁ መቼም ያው ሁልጊዜ ያለንበትን ለማየት፣ ወደ ተሻለ ነገር ለመምጣት፣ ጥፋታችንንና ያጣነውንም ነገር ለመመልከት ታሪኮቹን ሙቃረና ማድረግ ወይም ደግሞ እንዲሁ መመዘንና ጎን ለጎን ማየት አስገዳጅ ይሆንብናል። ለምንድን ነው ያ ትውልድ በዛ አይነት ደረጃ መሄድ የቻለው? ይሄ ትውልድ ደግሞ አይደለም ለሌላው መትረፍ፣ አይደለም ለሌላው ተስፋ፣ አይደለም ለሌላው ብርሃን መሆን ቀርቶ ለራሱ ሸክም የሆነው እንዴት ነው? በዛው ቁጥራችን በበዛበት ዘመን ወደ 2 ቢሊዮን የሚጠጋ ሙስሊም ዓለም ላይ ደርሷል አይደል? ይህ ቁጥር ግን ይታያል፣ አሰር አለው፣ ከላይ መውጣት ችሏል። ቁጥሩን ማንነቱን የያዘውን ሐቅ የያዘውን እውነትን የሚወክል ምስል አለን ወይ ለኛ? እዚች ሀገር ላይ እዚች የምንኖርባት ሀገር ውስጥ ከሀገሪቱ ግማሽ ቁጥር በላይ እንደሆነ ፖለቲከኞቹ ሳይቀር ያምናሉ አይደል? ያንን ውክልና የሚመስል ማንነት ግን አለ። እኛን እንድንፈለግ የሚያደርግ፣ ያለኛ ነገራቶች እንዳይሆኑ የሚያደርግ ነገር ግን አለ። ዙሪያ እዚሁ ወረድ ብላችሁ እዚህ አፍሪካ ሀገራቶች ላይ ኬንያ ይሁን 15% የማይሞሉ ሙስሊሞች ናቸው። ሁሉም ላይ ግን ተዋጽኦ አላቸው። ሁሉም ላይ ግን ቦታ አላቸው። አንድ ሀገሪቱ ላይ የሚመረጥ ጠቅላይ ሚኒስትር መጀመሪያ ሄዶ ከሚያናግረው ቡድን የኬንያ ሙስሊሞች ነው። እነዛ አቅም አላቸው፣ ጠንካራ የተደራጀ የሚገርም የሆነ power አላቸው። ኒጀር ላይ ሄዶ 11% ሙስሊም ናቸው፣ እኩል ግን አላቸው። እኔ አንድ ስብሰባ ላይ፣ የዓለም አቀፍ ዑለማ ስብሰባ ላይ ተገኝቼ ከኒጀር የመጣ ሰው ስንት percent ናችሁ ስለው 11% አለ። እኛስ? እኛማ ግማሽ percent እንሆናለን፣ ይሄን ያክል ቁጥር አለን አሉ። Okay፣ Islamic university ምን ያህል አላችሁ? ምን ያክል እንደዚህ አይነት ነገር አላችሁ ምናምን ብሎ ጠየቀ። ኧረ ምንም የለን፣ አወሊያ የሚባል ኮሌጅ ያለን እንደዚህ ነው። 11% ነን አለ እሱ። እነሱ ያላቸው ሁሉ ነገር አለ ማለት ዩኒቨርሲቲዎች በየከተማዎቹ ፈርዕ አለን። የተለያዩ ተቋማቶች አሉ፣ ሁሉ ነገራቶች አሏቸው።
በወጡበት ዘመን፣ ባለቤቶቹ ከፊት በቆሙበት ዘመን የሆነውን ነገር እናውቃለን አይደለም? እነዛ የእስላም ብርቅና ምርጥ ልጆች ዓለም ላይ አሻራቸውን ማስቀመጥ የቻሉት ይሄ ዲን በእውነቱ ሰዎችን መግዛት ችሏል አይደለም? በሐቁ ሰዎችን እንዲከተሉት አድርጓል። ብዙዎች እንዲመጡ፣ ብዙዎች ሐቁን እንዲቀበሉ እንዲገደዱ አድርጓል። ምድር ላይ ኢስላም እንደ ኺላፋ እንዲመራ አይደለም ሙስሊሙን ገይረ ሙስሊምና ነን ሙስሊሞች እንዲመኙት አድርጓል። ለምን? አድል የነበረው በኢስላም ስለነበር። ዑመር ብን አብዱልዓዚዝን አስታውሷቸው። ኸሊፈቱል ኻሚስ የሚለው ስያሜ ዑመር ብን አብዱልዓዚዝ አምስተኛው ኸሊፋ ተብለው ስያሜ ሲሰጣቸው ከእሳቸው በፊት እኮ ሰው አልነበረም አይደለም። ከሰይድና ዓሊ ብን አቢ ጣሊብ በኋላ የተለያዩ መሪዎች እኮ ተነስተዋል አይደለም። ግን باتفاق الأمة እንደው ዑለማ ኢስላም የተስማሙበት ኸሊፋ የሚገባው ስም ይገባዋል፣ የዛን የኺላፋ ወርቃማ ዘመን መልሷል የሚለው ስምምነት የተደረሰው ግን በሰይድና ዑመር ብን አብዱልዓዚዝ ዘመን። ዑመር ብን አብዱልዓዚዝ 30 ወራት ነው መሪ ነው። 30 ወራት፣ 2 ዓመት ከ6 ወር ነው ኺላፋው ላይ የቆመው። ግን በ2 ዓመት ከ6 ወር ውስጥ ዓለም ላይ በእሱ በገዛበት ግዛት ውስጥ ዘካ የሚቀበል ሰው ሆነ። ምንድነው ሚስጥሩ? እረኛ ወጥቷል ይባላል። ዑመር ብን አብዱልዓዚዝ ኸሊፋ ዘመን ከገጠር እረኛ ወጥቶ ምንድነው እዚህ ሀገር ላይ የተከሰተው? ተኩላ ቀበሮ ፍየል መተናኮል አቆመ። ምንድነው ምክንያቱ ብሎ ጠይቋል። አድል በዛ ምድር ላይ ፍትህ ሰፈነ። ይህንን አይነት ዑመር ብን አብዱልዓዚዝ ኸሊፋ በነበረበት ዘመን ከባህሬን የወጣ የዘካ ገንዘብ ሲመጣ ሰይድና ዑመር ብን አብዱልዓዚዝ ምንድን ነው ያደረገው? ስጡት አለ። ለዚህ ለሚገባቸው ባለሀብቶች፣ ለችግረኛ ሙስሊሞች። የተቸገሩ ሙስሊሞች ቁጥራቸው ትንሽ ነው። ሰጠን፣ ገንዘቡ አልተነካም። ያላገቡ ወጣቶች ካሉ እነዛ ወጣቶች ዳሩበታል። እነሱ ሙስናቸው አደረገ፣ ገንዘቡ አልተነካም። የሙስሊሞችን ጦር ከመቼም በተሻለ አደራጁታል። በቂ የሆነ የተደራጀ ጦር ነው ያለን፣ ተጨማሪ ነገር አያስፈልግም አሉ። ዘንድ ብር እየመጣ ነው። ከተለያየ ዊላያዎች ገንዘብ ይመጣል። ምን ይደረግ ይዘን አስቡት እንግዲህ የፉቃሃዎቹ ጉዳይ ነው፣ እኛን የሚመለከት ሳይሆን እዚህ በእስልምና በዚህ በኺላፋ መስተዳደር ውስጥ የሚኖሩ ሙስሊም ያልሆኑ ችግር ያለባቸው ሰዎች ለእነሱ ዕዳቸውን ክፈሉ አለ። የእነሱም ተከፈለ፣ ገንዘቡ ብዛት መጥቷል። ምንድን ነበር ያደረገው ዑመር ብን አብዱልዓዚዝ? በቀረው ገንዘብ የተለያየ የእህል ዘር ግዙና በየተራራው በትኑት፣ ከሙስሊሞች ርዝቅ አዕዋፋት ይመገቧል። ዘካ የሚቀበል ሰው ወጥቶ የሚቀበለው አጥቶ የተመለሰበት ዘመን ምንድን ነው የሚፈጠረው? የዑመር ብን አብዱልዓዚዝ ይሄ ኸሊፋ ይሄንን ነገር ሲያኖሩ ልክ ቅድም እንዳልኳችሁ ሐጃጅ ብን ዩሱፍ አሰቀፊ በዛ ዘመን ተገናኝተዋል። እንግዲህ ይሄ የበኒ ኡመያ ዘመን ስለሆነ እና ሐጃጅ ብን ዩሱፍ ኢራቅ ላይ ተቀምጦ በዛ አይነት ዙልም ሲኖር፣ እንደዛ ሆኖ ግን ቁርአን እንደ ሐጃጅ ያወቀው ሰው የለም። ለቁርአን ቅድሚያ ሐጃጅ ያደረገው ነገር የሰራው ስራ ስትመለከቱ አጃኢብ ነገር ታገኛላችሁ። ከዛው ከዙልሙ፣ ከዛው ከግፉ፣ ከዛው ከነፍሰ ገዳይነቱ ዑመር ብን አብዱልዓዚዝ ደግሞ ልክ እንደዚህ ብቅ ብለው እንደሚያሉ ይወጡ። አስቡትማ የዑመር ብን አብዱልዓዚዝ ልጅ አብደላህ ብን ዑመር ብን አብዱልዓዚዝ። የዑመር ብን አብዱልዓዚዝ ጥንካሬ ምንጭ የነበረው አንዱ ልጃቸው። ዑመር ብን አብዱልዓዚዝ ኸሊፋ ሲሆኑ እሱ የ19 ዓመት ወጣት ነው። አባቱ ንጉሥ ወይም ደግሞ የሀገር መሪ ሆኖለት ወጣ። በዚህ ዘመን አስቡት ምን ሊሆን እንደሚችል። የመጀመሪያው ቀን ኺላፋውን ሲቀበሉ ዑመር ብን አብዱልዓዚዝ የኸሊፋነቱን ሹመት ሲሾሙ አሉ የተባሉት እና ሐይዋ ብን ሹረይህ ሌሎችም የተለያዩ ዓሊሞች ጋር ሂደው ሰብስበው አናገሯቸው። أشيروني ابتليت ببلاء عظيم ያሉት ትልቅ ፈተና ወደቀብኝ፣ እስቲ ኢሻራችሁን ስጡኝ፣ ምክራችሁን ለግሱኝ። ዑለሞቹ ጋር ነው የሄዱት። ሁሉም መከሯቸው። አንድ ሰው አሚርነቱን ኃላፊነቱን ይዞ ሲቀመጥ ምን ማድረግ እንዳለበት ለአኸራው ለቀብሩ ምን መስራት እንዳለበት ነገሯቸው። ዑመር ያን ጊዜ እንቅስቃሴ ጀመሩ። ሙባያ አድርገው ዑለሞቹን አማክረው ጨርሰው ደክሟቸው ከሰዓት ቤታቸው ሊገቡ ሲሉ ልጃቸው አብደላህ ግን ቤት አትገባም አላቸው። በበኒ ኡመያ አመራር ካንተ በፊት የነበሩት አመራሮች አላግባብ ከህዝብ የዘረፉት የሰው የሐቅ የነጠቁት ገንዘብ አለ። ይሄ ሐቅ ይዘህ ስልጣንህን ይዘህ መቆየት ስለሌለብህ አላግባብ የተዞለመው ሰው አደባባይ ላይ ጠርተህ ሐቁን መልስለት አላቸው ልጃቸው። ዑመር ዛሬ አንተ ኸሊፋ ነህ፣ አንተ የምታጠፋው ጥፋት ቤተሰቦችህን ነው የሚያወጡት የሚያጠፋው አባቴ ያላቸው። ስለዚህ ቆም ብለህ ተመልከት። እንግዲህ ዛሬ ብዙ ስራ ሰራን አሉት ልጁ። ዛሬ ሙሉ ቀን ይህንን ነገር ስናደርግ ውለናል፣ ነገ ደግሞ ይህንን ተግባር እንፈጽማለን ሲላቸው ለነገ ዋስትና ተገብቶልሃል ወይ ነገ ለመድረስ አላቸው። እንግዲህ ልጅ ነው። በዚህ አጋጣሚ አባቱ መሪ ሆነው ኸሊፋ ሆነው ንጉስ ሆነው ምንድን ነው ሊሆን የሚችል? እንደዚህ አይነት ስብዕና የነበረ ማንነት ውስጥ አስቡት እስላም። ይሄ ነው እስላም የገነባው። ዑመር ብን አብዱልዓዚዝ ኸሊፋ በነበሩበት ዘመን ሰመርቀንድ ከሚባል ቦታ ኸሊፋውን ፈልጎ የመጣ መልእክተኛ ነበርና አያት ሙስሊም አይደለም፣ መልእክተኛ ነው። ኸሊፋውን ፈልጎ ነው፣ ዑመርን ፈልጎ ነው የመጣው። መስጊድ ሲያይ ቤተ መንግስት መሰለው። ይሄ ነው ቤተ መንግስቱ ሲል አይደለም ይሄ መስጊድ ነው አሉት። ስለ እስልምና ያውቅም፣ ስለ እስልምና ነገሩት፣ አስተማሩት። ከዛ የት ነው ኸሊፋው የሚኖረው ሲሉት ኸሊፋው ቤቱ በዚህ አድርገህ ስትሄድ የሆነች ቦታ ላይ እዛ ታገኘዋለህ አሉት። ሲሄድ የሚገርም ነገር ገጠመው። እዚያ አንድ ሰውዬ ጭቃ ይመርጋል። አንዲት ሴት ጭቃ ታቦካለች። እያቦካች ለሰውየው ታቀብላለች። መቼም ይሄ ኸሊፋ አይሆንም ማለት ከጠጋው ምን ፈልገህ ነው ሲለው፣ አይ ኸሊፋውን ፈልጌ ነው ዑመር ብን አብዱልዓዚዝ፣ እኔ ነኝ ዑመር አለ። አንተ ጠያም ይሄ ጭቃ አብኪው አለው። አዎ እኔ ነኝ ዑመር፣ እኔ ነኝ። አጅነቢ ሰው ነው የመጣው፣ ፋጢማ ብንት አብዱልመሊክ ብን መርዋን። ፋጢማ ማለት ደግሞ የዑመር ያጎቱ ልጅ አብዱልመሊክ ብን መርዋን ከነሱ በፊት የነበረው በኺላፋ በረዥም ዓመታት የመራ ሰው የእሱ ልጅ ናት። አስቡት። ልክ እሷ ዑመር ብን አብዱልዓዚዝ ያጎቱ ልጅ ነው ያገባው። እሱ ከሊፋነቱ ሲመጣ ሲሾም ዑመር ብን አብዱልዓዚዝ የመጀመሪያ ጥያቄ ልክ እንደዛ ካደረጋቸው የጠየቀው ጥያቄ ለሚስቱ አላት፣ ፋጢማ አላት፣ አንድ ምርጫ ልስጥሽ አላት። እኔና አንቺ በፍቅር እስከዛሬ ድረስ አብረን ኖረናል። አሁን ግን ምርጫ ልሰጥሽ ነው አላት። እንድትመርጭ ምንድን ነው? እንግዲህ አንቺ የኸሊፋ ልጅ የንጉስ ልጅ ነበርሽ። ብዙ ሀብትና ንብረት እጅሽ ላይ ያለ ወርቅና ጌጣጌጥ አለ። ይሄ ግን ያልሽው ሀብት ያንቺ ሐቅ አይደለም። አባትሽ መሪ በነበረበት የእሱ ከራሱ ያመጣው ነገር አይደለም። ስለዚህ እኔ ጋር ለመቆየት ከፈለግሽ አንድ እድል አለ አላት። ይህንን ያልሽውን ንብረትሽን በይተልማል ሙስሊም ትመልሻለሽ። አይ ጌጤ ይበልጥብኛል ካልሽ ደግሞ እኔ አኸራ እንዲጠፋ ስለማልፈልግ በሰላም እንለያያለን አላት። እሱ የገዛላት አይደለም፣ የአባቷን ጌጥ። ወላሂ አለችው ዑመር፣ አንተ የምትወደውንና የምትናፍቀውን አኸራ እኔ የማልናፍቀው ይመስልሃል አለችው። ሙሉ ጌጤን በይተልማል አስገባለሁ፣ አኸራን መርጫለሁ አለችው። ይህ ሰውና ይህች ሴት ናቸው እንግዲህ ጭቃ ያቦካሉ፣ ቤት ይመርጋሉ። ዑመር ብን አብዱልዓዚዝ ቤተ መንግስት የለም፣ ያ ሁሉ ነገር ሞልቶለት እኮ። ለዛ ነው ዑመር ብን አብዱልዓዚዝ የመጨረሻው እድሜው ላይ እንደው አላህ እድሜ ቢሰጠኝና ገንዘብ ቢሰጠኝ እንደው የመጨረሻ አኸር አላህ ወፍቆኝ ከመሞቴ በፊት አንድ ሐጅ ባደርግ ነበር። አታደርግም እንደ ይሉታል። ገንዘብ የለኝም እንዴ ኸሊፋ ሆነ እንዴት ገንዘብ የለኝም? የሙስሊሞች ገንዘብ እንጂ እኔ ገንዘብ የለም ይላል። እንግዲህ ዛሬ መሪዎቻችን ከፊት ያለውን አካል እኛ ትናንት ታሪካችንና ማንነታችንን ተመልከቱ። ማለት ግዴታ ያንን ወርቃማ ዘመን ማየት አማራጭ ስለሌለ ይህ ናቸው እንግዲህ እነዚህ ሰዎች ናቸው። ይሄ እንዲህ በዚህ ዒዛ፣ በዚህ የበላይነት፣ በዚህ ክብር ልጃቸው አብዱልመሊክ አብደላህ ብን ዑመር ብን አብዱልዓዚዝ እንዳልኳችሁ ይሄን አላቸው፣ ተገበሩት። ከአባቱ በፊት ነው ቀድሞ የሞተው። ዑመር ብን አብዱልዓዚዝ ልጃቸውን ሲቀብሩ በአኸራ ጉዳይ ላይ አቋም እንዲኖረኝ ያደረገኝ እንድጸና ያደረገኝ ልጄ ቀድሞ ወደ አኸራ ሄድ እያሉ ያለቅሱ ነበር። ይህ ታሪክ የኛ ታሪክ፣ ይህ ማንነት የኛ ማንነት ነው። ዲናችን በትክክል ሰዎች አግኝቶ የዲኑ ክብርና ምንነት የገባቸው ሰዎች ሲይዙት የኖሩበት ማንነት ነው። ስለዚህ ነው አሁን መለስ ብለን ራሳችንን እንድናይ፣ እኛ ጋር ሙቃረና እንድናደርግ፣ ይህንን ልዩነት እንድንፈትሸውና እንድናየው ያ ቁጥር አናሳነት የዛ ውስን ነገራቶችና ዛሬ ያለን ነገር ብዛት ስፋት ቅድም እንዳልኳችሁ ዓለም እስላም የሚባለው ተበትኗል፣ ተለያይቷል፣ ተከፋፍሏል፣ ተበላልቷል። እርስ በርስ አንዱ ለአንዱ ጠላት ሆኗል። በዚህ ደረጃ ሆኖ የማይለያዩ አንድ ቋንቋ ያላቸው አንድ ዲን ያላቸው ማህበረሰቦች ተከፋፍለው ተከፋፍለው አንሰው አንሰው የሌሎች መጫወቻና መጠቀሚያ ሆኗል። ትልልቅ የሚባሉትን እነ አሜሪካን ደግሞ ተመልከቷቸው። አሜሪካ ላይ 52 ግዛቶች ናቸው አይደል? ከ400 ሚሊዮን በላይ የአሜሪካን ዜጋ ነው አንድ ሀገር። አሜሪካ ሄዳችሁ ስትመለከቱ ትደነግጣላችሁ። ሐቂቃ ዓለምን ለምን እንደመሩት የያዙት የመሬት ስፋት፣ ይሄ ልምላሜ ምናምን የምትሉት ነገር እኛ ሀገር በተረት ነው ምናምን ለምለሙ ሀገሬ ምናምን በዘፈን ሐቂቃ ነው ብላችሁ ዋሽንግተን ዲሲ ላይ downtown ኡ ላይ ወደ ዋይት ሀውስ ሄዳችሁ ከ20 ኪሎ ሜትር በላይ green area ጫካ ጫካ እኮ ነው ከተማው ላይ እኮ የሀገሩ ስፋት የሆነ ቦታ ላይ ስትሄዱ ምናምን እና ሁሉም ደግሞ ሚዛን አላቸው። ካሊፎርኒያ state ስትመለከቱት ራሱን የቻለ አንድ ክፍለ ዓለም መሆን የሚችል ግዛት ነው። ስፋቱ፣ አቅሙ፣ የሀብቱ ግን በአንድ መሪ፣ አንድ አቋም፣ አንድ ሀገር ነው። مع كفر مع إلحاد ዓለም ወጣች። ቃኑን الكون የምድርን ህግ ተግባራዊ ያደረጉ ሱናውን ሀይ ያደረጉ በምድር ላይ ሆኖ የምድር ህግ አለ። የምድር ህግ የተከተለ ያሸንፋል። እዚህ አይደለ ሸይኽ ልእስላም አሕመድ ብን ተይሚያ የሚሉት ነገር አለ አይደለ? إن الله ينصر دولة الكافرة إذا كانت العادلة ይላል። አንዲት ሀገር ፍትሃዊ ከሆነች ካፊር ብትሆን አሸናፊ ያደርጋታል ይባላል። ዛሬ ፍትህ ያለው እዛ ከአፍሪካ የሄደ ሰው ፕሬዚዳንትነት ይወዳደራል። እዚያ ሀገር ኢቅራ የወረደበት ምድራችን ላይ እንዳችሁ ሳዑዲ ላይ አጅነቢ ሆነህ ተወልደህ አድገህ እዛው ከተማ ላይ እዛችው ምድር ላይ ተወልደህ አድገህ ዩኒቨርሲቲ መግባት አትችልም። ለምን? አንተ አጅነቢ ነህ። ኡመት ኢቅራ፣ ኢቅራ የወረደበት ማህበረሰብ፣ ለዓለም እውቀትን ያሰራጨና የዲኑ መለያ እውቀት የሆነ ማህበረሰብ አጅነቢ ስለሆንክ ትምህርት አለ። አዋኢል እስላም ላይ ተመለሰ ስትሄድ ግን አቡበከርን በዚህ፣ ቢላልን በዚህ፣ ሱሐይብን በዚህ፣ ሰልማንን ከፋርስ እኩል ያሰለፈ ዲን ማንነት ባለቤት ነው። ሰልማን ማንነቱ በምን ይታወቃል? ረዲየላሁ ዐንሁ። ቢላል በጥቁርነቱ በባርነቱ ካልሆነ በስተቀር በምን ይታወቃል? ግን እሱን ፊት ማሰለፍ የቻለ የዚህ ዲን ባለቤቶች መስመራችንን ስንለቅ ነው አይደል? ያ ዋህዳ፣ ያ አንድነት፣ ያ እኩልነት፣ ያ ዓድል፣ ያ ፍትህ። አስቡትማ ሰይድና ዓሊ ብን አቢ ጣሊብ አንድ ቀን ካባ ጠፋቸው። ካባቸው ጠፍቶ መንገድ ላይ ሲሄዱ ካባቸውን አንድ አይሁድ ለብሶ አገኙት። ይህ የኔ ካባ ነው። ያንተ ካባ አይደለም፣ የራሴ ነው፣ የኔ ነው። እንግዲያውስ ወደ ቃዲ ጋር እንሂድ አሉ። ሹረይህ ቃዲ ጋር ይዘውት ሄዱ። ቃዲው እንግዲህ እዛቸውና ዳኛ ነው። ዳኛ ሲፈርድ ሁለቱንም እንደ ከሳሽና እንደ ተከሳሽ ነው የሚያቆመው። ዓሊ ብን አቢ ጣሊብ በዚህ ቁሙ አላቸው። አሚር ሙእሚኒን አይደሉም። አሁን ከሳሽ ሰው ሆነው ስለመጡ በክብር ስምና በማዕረግ ወይም በኸሊፋነት አይደለም የሚጠሩ። አንተ ደግሞ በዚህ ቁም አሉት። ታዲያ ምንድን ነው አላቸው ሰይድና ዓሊ። ሰይድና ዓሊ ካባዬ ነው ጠፍቶኝ ነው ለብሶ አገኘሁትና ሐቅ ነው ይመልስልኝ አሉ። ምን ማስረጃ አለ አላቸው። ዓሊ ረዲየላሁ ዐንሁ ልጅ ሐሰን ማስረጃ ነው ይምጣ። ሐሰን አንተ ልጅ ነው ለአንተ ነው የሚመሰክረው አላቸው። ቃዲ ሌላ ደሊል አለ አላቸው። ሌላማ ደሊል የለኝም አሉ። አንተስ ምንድን ነው የአንተ ለመሆኑ ማረጋገጫ? የኔ ለመሆኑ ማረጋገጫ ያው ፊቁም እንደሚለው እኔ ለብሼ መገኘቱ በቂ አይደለም፣ የኔ ጋር ነው ያለው አለ። ዘንድ ዓሊይን አላቸው ሌላ ማስረጃ የለህም አላቸው። የለኝም አሉ። ስለዚህ አንተ ሐቅ አይደለም ሂድ አላቸው። ኸሊፋው እኮ ሰውየው ተገረመ። የዚህን ዲን አድልነት ተመልክቶ ሸሃዳን የሰጠ፣ እስልምና እንዲቀበል ነው የተገደደ። አንድ ኸሊፋ አንድ ተራ መንገድ ሌባ ጋር በኩል ቆሞ ሐቅ አይደለም ብሎ የሚመልስ ዳኛ፣ የዚህ አይነት ነፃነት፣ የዚህ አይነት አድል፣ የዚህ አይነት ፍትህ ያስቡት። ዑመር ብን ኸጣብ ረዲየላሁ ዐንሁ ረሱል ጋር ሆነው ሲሄዱ ያ ነቢዩን ያበደረ ሰው መጥቶ ይዞ ሲወዘውዛቸው ጋሪያቸውን ይዞ እየጎተተ የጋሪያቸውን የለበሱትን ልብስ ከመጎተቱ የተነሳ አንገታቸው ላይ ቀይ ሰንበር ሲያወጣ ወይም መስመር ሲያወጣ፣ አንተ መሐመድ፣ እናንተ በኒ ሐሽሞች፣ እናንተ የሰው ገንዘብ በላተኞች የተበደርከውን አትከፍልም እያለ አስቡ። እንዴት ያስችላል? ነቢዩ ስ ሰለም ዑመር አልቻለም። እንግዲህ ያው የእስልምና አንድ ነው። በዚህ አቡበከር ባልቃሻነቱ፣ በዚህ በዑመር አይነት በሰይፍ መቺነቱ እያለ ሁሉንም አቅፎ ይዟል። يا رسول الله دعني أن أضرب عنق هذا المجرم أو المشرك፣ ይህንን ካፊር አንገቱን ልቀንጥሰው ፍቀዱልኝ። አንተ ነቢዩን አላቸው። ነቢዩ ግን ምንድን ነው የመለሱት? ስ ሰለም دع ዑመር ተው አሉት። ሐቅ አይደለም አሉት። ይሄ ሰው ሐቁን ነው የጠየቀው፣ ግን የጠየቀበት አግባብ ትክክል አይደለም። ማለት አንተ ያለብህ ማለት ምንድን ነው አሉት። አንተም የሰው ሐቅ በአግባብ መልስ፣ አንተም መስመር አትጠይቅ ነው ማለት ያለብህ እንጂ እሱን የምትመታበት ምክንያት የለም ማለት ነው። ይሄ ይሄ ነው ይሄ ዲን። ዛሬ ሐቂቃ ልትኮራበት፣ اعتزاز ሊሰማ፣ የበላይነትን ውስጥህ ይዘህ ልትኖርበት የምትችለው ዲን ማንነት ያለን ሰዎች ነው። እነዚህን ዓለም ስትመለከቱ በእስልምና ታሪክ ውስጥ ያለፈውን ዛሬ ያለንበትን ደግሞ ሙቃረና አድርጉት እንዳልኳቸው። ለዚህ ነው የተበለጠው። ለምን በለጡ ገርቦቹ? ለምን አለፉ? ለምን ሄዱ? በገንዘብ ነው አረቦቹን የበለጧቸው ወይም ደግሞ እስላም ሀገሮቹን የበለጧቸው አይደለም። ምናልባት እነዚህ ናቸው እኮ ተምዊል የሚያደርጉት፣ ግን ከዛ በታች ነው። ግዴታ እዛ መሄድ አያስፈልግም። እዚህ ያለነው ራሳችንን ማየት ግድ ይላል። እኛ ምን እየሆንን ነው? ለምን ተበለጡ? ቁጥራችን አንሶ አቅም አንሶ አይደለም። መበታተናችን፣ መለያየታችን፣ ያ ትናንት የነበረው ዋህዳ፣ ያ የትናንት የነበረው አንድነት፣ ያ የትናንት የነበረው ጥንካሬ፣ ያ የነበረ በኢማን ቁዋ፣ እዛ ላይ የነበረው ቁዋ የኢማን ቁዋ ነው። ይሄ power ኡ ኢማን ነው power የነበረው። ሰይድና ዑመር ብን ኸጣብ እንደሚሉት إنا لا نقاتلهم بكثرة العدد أو العدة ولكن نقاتلهم بقوة الإيمان። ዑመር ጦር እየላኩ ነው አይደል? እነ ሰዓድ ብን አቢ ወቃስ ሲልኩ ምንድን ነበር ያሏቸው? ሰዓድ አሏቸው፣ እኛ እነዚህ ሰዎች የምንታገላቸው ሀቅን ይዘን ነው። በመሳሪያ ብዛትና በሰው ኃይል ቁጥር አይደለም የምንታገለው፣ በኢማን ቁዋ ነው የምንታገላቸው። የእኛ መሳሪያና ኃይላችን እሱ ነው። አደራችሁን እናንተን አላህ ድል አጎናጽፏችሁ በድል መመለስ ስለምትፈልጉት እኔ ደግሞ ለእናንተ ዱዓ ማድረግላችሁ እናንተ ወንጀል ላይ እንዳትወድቁ ነው ያሉ ሰይድና ዑመር። ለምን ወንጀል ላይ ከወደቃችሁ እነሱ ጋር እኩል ሆናችሁ በሰብአዊና በምድራዊ ሚዛን ደግሞ ቁጥርና ኃይል እነሱ ጋር ስላለ ድሉ ለእነሱ አላህ ይሰጣል። የእናንተ የማሸነፍ አንዱ ትልቁ ሚስጥራችሁ ኢማናችሁ ብቻ ነው ይላሉ። እንዳትወድቁ። ይኸው ስሉ ሌላ ነገር የለውም። ዛሬ ወደቅን፣ ዛሬ በታች ሆነን፣ ዛሬ አልተፈለግንም፣ ዛሬ እንዴት የሚሰማን አጣን፣ ዛሬ እንዴት እንደዚህ ሆነን፣ እኛው ነን መሆን አልቻልንም። እኛ እንድንሆንና እንድንፈራ እንድንሰማ ወይም ደግሞ የምንፈልገውን ነገር እንድናሳካ ልናደርግ የምንችልበት ቁመና ላይ አይደለም። ከዚሁ ከመስጊድ ነው የሚጀምረው አይደለም ልዩነቱ። ሂዶ አንዱን አንዱን አሳልፎ ነው የሚሄደው። እኛ በ2004 እንቅስቃሴ በነበረ ሂደት ውስጥ አንድ የደህንነት አካል ከዛ በኋላ ተገናኝተን ስናወራ የእናንተ እኮ ልዩ ነገር የሚገርመው ሌላው ቤተ እምነት ላይ ስንሄድ ትልቁ ችግራችን እንዴት አድርገን መረጃ እናገኛለን፣ እሱ ነው ትልቁ ችግር አለ። የእናንተ ግን ቤተ እምነት ትልቁ ችግር ደግሞ ወይም ደግሞ ትልቁ ለኛ ስራ ያቀለለ መጥቼ መረጃ ልስጣችሁ እያለ ሰው ነው የሚበዘብረን። በግድ አለ መጥቶ ከሌ እኮ እንደዚህ ነው። አንድ በቅርቡ የሚታተም አንድ መጽሐፍ አለ። ወንድም ሰዒድ የጻፈው መጽሐፍ፣ ስለ መልክ ስታሊን የጻፈው መጽሐፍ። በኃይለ ሥላሴ ጊዜ አንድ ደብዳቤ አይቻለሁ። ደብዳቤ ሆነ አይቼዋለሁ። ስሙንም ታዩታላችሁ መጽሐፉ ሲወጣና እኔ ከላይ ለክቡር ንጉሠ ነገሥት ኃይለ ሥላሴ ምናምን ብሎ ጽፎ እኔ ከሌ ከሌ የተባልኩት እንትና የሚባል ሙስሊም ሰውዬ አረበኛ እችላለሁ ሙስሊም ነኝና እንደው በነፃ እንድሰልልሎት ፍቃድ ይስጡኝ የሚል። በነፃ እኮ ነው እንዳገለግሎት፣ የእርስዎ ክቡር አገልጋይ መሆን ለእኔ ክብር ስለሆነ እንዳገለግሎት ይፍቀዱልኝ። ከባድ ነው። ጦልሃ ጃዕፈርን ታውቃላችሁ አይደለም? ታላቅ ሙጃሂድ በእስልምና ታሪክ ውስጥ እዚህ ሀገር ላይ ጦልሃ ጃዕፈርን በዘመኑ ዮሐንስ ጋር እየታገሉ ፈተናው ሲበዛ አሳልፈው ሊሰጧቸው ሙስሊሞች ነበር የተዘጋጁት። መውሊድ ምናምን አድርገው አዘጋጅተው እዛ ቦታ ላይ እንዲገኙ ተብለው እሳቸውን አሳልፈው ለመስጠት ነበር የወሰኑ። ሰይድና ጦልሃ ጃዕፈር ግን ይሄ ጉዳይ ሲገባቸው እነዛ ሰዎች እርምጃ ወሰዱባቸውና እንግዲህ ጅሃዱ ከእናንተ ነው የሚጀምረው ብሎ እዛው የሚወስዱትን ወሰዱ። ከዛ በኋላ ያገኟቸው አንድ አሊም ይባላል። ጦልሃ ጃዕፈር ሙስሊሞችን ደም በመግደል አላህ ፊት ምንድን ነው መልስህ ብለው ሙስሊሞችን ህይወት በማጥፋት አላህ ፊት ምን ልትመልስ ነው ሲሏቸው፣ ወላሂ አላህ ከጠየቀኝ የሚጠይቀኝ ባመለጡኝ እንጂ በገደልኳቸው አይደለም። ዲኑን አሳልፈው የሸጡ፣ ለዲኑ ለሌላ አሳልፈው ሊሰጡ የሄዱትን ሰዎች፣ እነዚህን ሰዎች እኔ እነሱን ሐቅ መስጠት ባለመቻል አላህ ይጠይቀኝ ካልሆነ እነሱ ላይ እርምጃ መውሰድ አላህ ይጠይቀኝ። ስለዚህ በየትኛውም ጊዜ በእስልምና ታሪክ ውስጥ አስቡትማ ረቢዕ ብን ከዓብ ነቢ ስ ሰለም መልእክተኛ አድርገው የላኩትን ሰሓባ አስቡት። ከገጠር የወጣ ሩስቱም ጋር ሲገባ የገጠመውን ነገር ታውቃላችሁ። ሩስቱም አዚመ ሩም ተብሎ የሚታወቅ መሪ ጋር ሲገባ ምንድን ነበር ያደረጉት?
ብሎ አለ ረሱል። ዛሬ መሐመድ ሰዎች እንደዚህ አይነት ድሎት፣ ምቾት፣ ሀያት አሳዩት። ሴቶቹን አዘንጣችሁ አውጧቸው። ያሉትን የወርቅ መጣቀሚያና ጌጣጌጥ ልጆቻችን እቃዎቻቸው ውጭ ላይ ይታዩ። ዘመናዊ ምንጣፍ አንጥፉ፣ ይደንግጧል። ይህ ዓለም ምንነት የምንኖርበት ዓለም ርቀታችንን ይዩት። እሱን ለማማለል የተደረገ ነገር ነው። እንግዲህ በዚህ ሴት ተሰልፎ ቆነጃጅት ሴት በዚህ ዘመናዊና ውድ ዕቃ የወርቅ እቃዎች ምናምን ተቀምጠው በዚህ ዘመናዊ ምንጣፍ ተነጥፎ እሱ አስራ ምናምን ቦታ የተጣለፈ ልብስ ለብሶ የሚመጣ ሰሃባ፣ ከገጠር የወጣ ሰው ገባው። ልክ እዛ ሲደርስ የተነጠፈው ምንጣፍ የተደረገው ነገር ፈረሴን ይዤ ነው የምገባው አለ እሱ። ይሄ እኮ ቤተ መንግስት ነው፣ እንዴ ነው ፈረስህን ይዘህ የምትገባው? አይ እኔ ፈረሴን ይዤ ካልገባ ከሆነ አልመለስም፣ እመለሳለሁ አለ። አስገቡታል። እነሱ እሱ ለማስደንገጥ ያነጠፉትን ምንጣፍ እሱ በፈረስ እየረመረመ ወዳ ወዲህ ማየት የለም። ምን የሚያስደነግጠው ነገር አለ? እሱ ያላየውን ሑረሊን የሚናፍቅ ሰው እዚህ ያን ጀነት የሚናፍቅ ያንን ገረመው። እዛ ገባና ጦሩን ሰክቶ ፈረሱን አስሮ ቆመ። ምንድን ነው በምን ቋንቋ ነው የሚያናግሯቸው? ማን አንቱም ያለው ውስጥ ማን ናቸው? نحن قوم ابتعثنا الله لنخرج العباد من عبادة العباد ومن ضيق الدنيا إلى سعة الدنيا والآخرة ومن جور الأديان إلى عدل الإسلام። እኛ ህዝቦች ነን፣ አላህ የላከን ህዝቦች፣ የሰው ልጅን ከሰው ልጅ ባርነት ነፃ ልናወጣ የመጣን ህዝቦች፣ ከሰው ልጅ ባርነት አውጥተን ወደ አላህ ጌትነት ልናሸጋግር የመጣን ህዝቦች፣ ከዚህ ጠባብ ዱንያ ወደ ሰፊ ወደሆነ አኸራ የሰው ልጆችን ልንወስድ የመጣን ህዝቦች፣ ومن جور الأديان ፍትህ ከተዛባባቸው እምነቶች ወደ ፍትሃዊ የሆነ እስላም የሰው ልጅ ልንጠራ የተላክን ህዝቦች ነን ነው። ይህ ሰው የገጠር ሰው ምንም አይነት የድሎት ሀያት የምቾትና የቅንጦትን ሀያት አያውቅም፣ ግን የተገባለትን ቃል ያውቃል። በምንም ሊያማልሉት፣ በምንም ሊሰርቁት፣ በምንም አእምሮ ሊወስዱት፣ በምንም እሱን እጁን ሊያሰጡትና እስላምን በተቃራኒ ሆኖ እንዲወጋ እንዲያስብ ሊያደርግ የሚችል ማንነት ውስጥ ግን መግባት አይችልም። ይህንን አስቡት። ልክ ረቢዕ ብን ከዕብ ሳቀ ደረሳ ረቢዕ ብን ከዕብ አልአስለሚ ደግሞ ታገኛላችሁ። ያ 20 ዓመት ያልሞላው ወጣት፣ ነቢዩን በመካደም የሚያሳልፍ ወጣት አንድ ቀን ይላል አመምት አሰብኩ ይላል። ነቢዩን እየካደምኳቸው ብዙ ጊዜ አሳልፋለሁና አንድ ምሽት ግን እንደው ዛሬ እንደው ነቢዩ ስ ሰለም ሌሊት አንድ ሐጃ ቢገጥማቸው የሚፈልጉት ነገር ማን ያቀብላቸዋል? እሳቸውን ተሰናብቼ በራቸው ላይ ተኛሁ ይላል። ካሁን ካሁን ይጠሩኛል እያልኩ እየጠበቅኩ መሀል እንቅልፍ እየጣለኝ የተነሳሁ እሰማለሁ አለ። ድምፅ እሰማለሁ። ሲነሱ ወዱ ሲያረጉ ሶላት ሲሰግዱ እያለ ልክ آخر الليل ላይ ልክ ፈጅር ሊደርስ አካባቢ እንቅልፍ ጥሎኝ ወደቅኩ ይላል። ነቢ ስ ሰለም በር ከፍተው ለፈጅር ሲወጡ ያ ወጣት ልጅ እዛ ተኝቷል። ማታ ተሰናብቶታል። ደነገጡ። ምን ነው يا ረቢዕ አሉት። ምን ሆንክ አሉት። ምን ነካ? يا رسول الله አላቸው። ወላሂ ራሴን ጠየቅኩኝ። ዛሬ ሰው ልጅ አንድ ሐጃ ቢገጥሞት የሆነ ነገር ቢፈልጉ ማን አለ የሚጠሩት ብዬ እዚሁ ለማደር ወሰንኩ አላቸው። ምን ያክል ፍቅሩን፣ ምን ያክል ታዛዥነቱን፣ ምን ያክል ፍላጎቱን ሲረዱ ረሱል ሰለም ያን ጊዜ ትልቅ ነገር አነሱ። أشرف الخلق الله ሰለም سل ما تريد يا ربيعة፣ ጠይቀኝ፣ ምን ትፈልጋለህ? ሱብሓነላህ። ነቢዩ የምትፈልገው ነገር ላድርግልህ ጠይቅ አሉት። ትንሽ እድል ስጡኝ ላስብበት አላቸው ረሱል ሰለላሁ ዐለይሂ ወሰለም። ትንሽ ላስብበት አለና መጡ። أسألك مرافقتك في الجنة يا رسول الله አላቸው። እርሶ ጋር የጀነት ጎረቤት መሆን ብቻ ነው የምፈልገው አላቸው። በአንድ ሪዋያ ነቢ ስ ሰለም من أخبرك هذا يا ربيعة አሉት። እሳቸው የሚጠብቁት ወጣት ነው፣ አላገባም፣ ብዙ ሀጃ አለው፣ ዱንያ ይጎለዋል። እንደው يا رسول الله ዳሩኝ፣ ይሄን አሟሉልኝ፣ ይሄን ይሰጡኛል ነው። ከእንደዚህ አይነት ወጣት እንደዚህ አይነት ጉዳይ እንዴት መስጠት ይጠብቃል? ሰለላሁ ዐለይሂ ወሰለም። እንዲህ እንድታስብ ማን ነገረ ሲሏቸው يا رسول الله سألت لنفسي አላቸው። ነፍሴን ጠየቅኳት። ይችን በሕይወት ትልቅ ፉርሳ ትልቅ ዕድል አግኝቼ ይሄን አጋጣሚ አግኝቼ ዱንያ ብጠይቅ እንደወደድኩ አሰብኩት አላቸው። ጠፊ የሆነውን ዓለም ብፈልግ እንደጠፋው ገባኝ አላቸው። የማይጠፋውን ነገር መመኘት አለብኝ። ለዛም ደግሞ ዘላለማዊ አኺራ መውረስ ነው። የእርስዎ ጎረቤት ነው። أشرف الخلق الله صلى الله عليه وسلم أعني بكثرة السجود يا ربيعة፣ በሶላት አግዘኝ አሉት። ስጁድ አብዛ። አንድ ነገር ወቁ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ መልእክትን ሲያስተላልፉ ለሆነ ግለሰብ አይደለም የሚነግሩት፣ እስከ የውመል ቂያማ ለሚመጡ ኡመቶቻቸው የሚያስተላልፉት መልእክት ነው። እኔ ጋር ጀነት ጎረቤት መሆን የምትፈልጉ ሱጁድ አብዟ። ይሄ ሶላት ዛሬ ቂማው ያጣው ሶላት ሶላት አንዳንድ ጊዜ ያው ሶላት ሲገለጽ በሱጁድ ይገለጻል አይደል? ሱጁድ ላይ ነው ያው ሶላትን ደግሞ የበለጠ ትልቁ ቦታ ኢክሳር እንድናደርግ ዱዓ የተጠየቅነው ሱጁድ ላይ፣ ምክንያቱም أقرب ما يكون العبد إلى ربه፣ ለአላህ ቅርብ የምትሆንበት ቦታ ነው። የተከበረ ጀብሃን ዝቅ አድርገህ ወደ አላህ ከፍታ የምትገልጽበት፣ ለማንም የማታዋርደውን ግንባርህን ለአላህ ሰጠህ ሱብሓነላህ እያልክ እያጠራ ወደ ላይ የምታወድስበት ሰላት የሚገርም ሲሉ ነው ያለው። ለምንድን ነው ይሄን ያደረጉት ብላችሁ አስቡ። በእስልምና ውስጥ أركان الإسلام የመጨረሻ ነው። أركان الإسلام خمسة ነው አይደል? የ أركان الإسلام أركان المسلم ይሉታል ዑለማዎቹ አንዳንድ ቦታ ላይ፣ እና የሙስሊም በሕይወቱ የሚፈጽማቸው ግዴታዎች ናቸው አይደል? ግን أركان الإسلام አምስት ከሆኑ አምስቱንም የማይፈጽም ሙስሊም ሊኖር ይችላል። ማለት አምስቱንም ነገር የማያደርግ። ለምሳሌ ዘካ أركان الإسلام ነው፣ እስልምና አንዱ መሰረት ነው። ግን ደሃ የሆነ ሰው ዘካ የለም፣ በሀያቱ ዘካ ሳይሰጥ ነው የሚያልፈው። ስለዚህ ሩክን አይሆንም። አሁንም ከ ركن الإسلام አንዱ ሐጅ ነው። ሐጅ ያኔ በገንዘብ የሚሰራ ኢባዳ ነው። አቅም የሌለው ሰውና ደሃ ሰው ሐጅ ግዴታው አይደለም። ከ أركان الإسلام አሁን የሚጎለው ነገር አለ። ግን ዑለማው ኢስላም ምን ይላሉ መሰላችሁ? ከዚህ ሁሉ ركن الإسلام ትልቁ በባሪያና በሰው መካከል ያለን አጠቃላይ ሂደት የሚያስተካክልና የሚለውጥ ሁሉንም የጠቀለለ ነገር ግን ሶላት ነው። ሶላት አምስቱንም አርካኖች ይዟል። የመጀመሪያው ركن أساس لا إله إلا الله ነው አይደለም? ሸሃደተይን ሶላት ውስጥ አላደለም ደጋግሞ የለም ተያውንም ስናደርግ ሸሃዳ እናደርጋለን። ዘንድ ሸሃደተይን ሶላት ውስጥ ተገኘ። ቀጥላችሁ ጾም ነው ያለው። ጾምን ስትመለከቱ ጾም አንዱ ትልቁ ዓላማ ምንድን ነው? የጾም ዓላማ አይደል? ይሄ መጥፎ አለመናገር፣ መጥፎ አለመስራት አላህ የጾም ዓላማ ተብሎ የተገለጹ። ሶላት ውስጥ ያለ ሰው ከእነዚህ አይነት ነገሮች ይጠበቃል አይደል? መጥፎ ንግግር የለም፣ መጥፎ መስራት የለም፣ ዚክርና ቁርአን ብቻ ነው። ጾሙም ተገኝቷል ይላሉ እዛ ውስጥ። ሌላው ዘካ። ዘካ የሚባለው ነገር ምንድን ነው? ይህ ገንዘብ በእስልምና ውስጥ የእቅትሳድ ይሄ ማል የሚባለው ነገር ገንዘብ ብቻ አይደለም። ወቅት ራሱ፣ ምክንያቱም አንድ ሰው ወቅቱ ነው፣ ጊዜው ነው በገንዘብ የሚለወጥ ማለት ነው። ጊዜውን ያንን የሚያተርፍበትን ወይም ደግሞ የሚሰጥበትን የሚለውጥበትን ጊዜ ሶላት ውስጥ አሳልፎታልና አጣ ላይ ነው፣ ስጦታ ላይ ነው ይላል። እያወጣ ነው ያለው፣ ያለውን ጊዜ እየሰጠ ነው ያለው። إذن ዘካው ተገኝቷል። አራተኛ የቀረው ሐጅ ነው። ሐጅ በሶላት ውስጥ አለ ይላል። ከቂብላው ጀምሮ ያለው ሐረም ነው። ቂብላው ሐረም ነው። ሐረም ተቅጣጭቶ ነው ያን ሁሉ ኢባዳ የሚያደርገው። ሐጁ ሐረም ዙሪያ ነው የሚደረገው አይደለ? በካዕባ ዙሪያ ነው የሚደረገው። ሁሉንም ይጠቀልላል። ምክንያቱም አንዳንዴ ስታዩት ይሄው ነው ስም ነቢ ስ ሰለም ይሄ ወጣት ያሉት ሱጁድ አብዛ የኔ ጎረቤት ትሆናለህ። ዛሬ መተኛት የምታበዙ ወይም ደግሞ የምትተኙ ሰዎች እያሉ ነው አሽረፈል ኸልቂላህ። ሶላቱ የከበዳችሁ፣ ፈጅር ሰላት ሩቅ የሆነባችሁ፣ የሌሊት ሶላቱ የቀረባችሁ የምትመኙት እኛ ጋር መገናኘት ከሆነ ይህን አስቡ እያሉ ነው ረሱል ስ ሰለም። በአጠቃላይ ዲናችን እንግዲህ ያው ከጊዜ ማጠር አንጻር ብዙ ነገሮችን ማውሳት ባንችል ይሄ ዲን ትናንት የነበረበት ማንነት ዛሬ አይደለም። ይሄ ዲን ትናንት የነበሩት ሰዎችና ዛሬ እኔ እናንተ ያለንበት ዲን ዛሬ ላይ ልክ ይሄ እንትና ሩስቱም ይባላል። የሆነ ጊዜ የሙስሊሞች ኃይል በከፍተኛ ደረጃ ሊያጠቃቸው በመጣበት ጊዜ እሱ ደግሞ አርጅቶ አይኑ ጠፍቶ ተኝቷልና በወቅቱ የነበሩት የጦር መሪዎች ሊያማክሩት መጡ። ሙስሊሞች ጋር ለረጅም ጊዜ ታግለሃልና በከፍተኛ ቁጥር ሊወጉን መጥተዋል። ይህችን ከተማ ሊቆጣጠሯት ነው። ምን ብናደርግ ትመክረናለህ? እኔ የምመክራችሁ ከተማውን መልቀቅ ነው። ከተማውን በሰላም አስረክባችሁ እናንተ safe ሆናችሁ ራሳችሁን እያጠነከራችሁ ቆዩ። ለምን አሉት? ከተማ አስረክበን ለቀን እንደገና እኛ ወደ ሌላ ቦታ ገብተን እንዴት እንጠብቃለን አሉ። እነዚህ መሐመድ ወታደሮች ወይም ሰሓባዎች አላቸው ሰለላሁ ዐለይሂ ወሰለም። እሱም በሕይወት ያገኙት ወታደሮቹና ሰሓባዎቹ ባልደረቦቹ ዱንያ ላይ እያሉ ከዱንያ ወጥተው አኸራ እንዲናፍቁ አድርጓቸዋል። የዱንያ ጌጥ አያሳስባቸው፣ የዱንያ ቤት አያስቀናቸው። እዚህ ከዚህ የተለየ ነገር እንደሚጠብቃቸው አሳምኗቸዋልና እሱም በሕይወት ያገኙት ሰዎች እስኪጠፉ ድረስ እናንተ ራሳችሁን እያደራጃችሁ ከእነሱ ጠብቁ። ከእሱ በኋላ የሚመጣው ትውልድ ዱንያዊ ምድራዊ ነገር የማያሸንፈው ትውልድ፣ ምድራዊ ኃይል የማይገዛው ትውልድ፣ ይሄ ነው እውነቱ። ያ መሆን ስንችል ያ የጠፋነውና የምንመኘው ዒዛ እናገኛለን። የዲናችን ትልቅነትና ይሄ ዲን የነበረበት ቁመና ላይ እንቆም እናደርጋለን። ወደዛ ካልተመለስን ግን ርቀታችን ሰፊ እየሆነ ይመጣል። ረመዳን ነው ቀደም ብለናል። እስቲ ይሄ ረመዳን ምናልባት ያ የጠፋን ዒዛ የሚመለስበት ረመዳንን ስናስብ በድርን አስቡት። ቁጥራቸው ያነሰ ሙስሊሞች በጾም አቅማቸው ሆነው ቁጥራቸው ከማይመጣጠን ኃይል ጋር ተዋግተው ድል ያደረጉበትን ወር አስቡ። መካን አስቡ፣ ፈትሕ መካ። አይን ጃሉትን አስቡ። አይን ጃሉት ማለት በምድር ላይ ትልቅ ኃይል ሆኖ የተከሰቱት ሞንጎላውያን ተታሮች ዓለመ ኢስላም ላይ ይህ ነው የማይባል ግፍና በደል አድርሰው ባግዳድ ላይ ኢራቅ ላይ ብቻ ከ2 ሚሊዮን በላይ ሙስሊሞች ጨፍጭፈው ዓለመ ኢስላምን ተቆጣጥረው የነበሩት ተታሮች እንግዲህ በነ ሸይኽ ልእስላም ኢብን ተይሚያ ዘመን በ550ዎቹ እስከ 600ዎቹ መጀመሪያ ድረስ የነበሩት ማለት ነው። ያ ኃይል የተሸነፈው አይን ጃሉት ላይ ነው የተሰበረው። በረመዳን ነው የተሰበረው። በዘመኑ የነበረው መሪ ሰይፈዲን ቁጡዝ ወይም በሱ የጦር መሪ ዛሂር ቤይበርስ አማካኝነት። ይሄ ዒዛ፣ ይሄ ክብር፣ እነዛ ዓለም ሀያላን ተብሎ ምድርን መግዛት የቻሉ ኃይሎችን መስበር የተቻለው በረመዳን። ምንድን ነው ይሄ ረመዳን ምስጢር? ለዛ ነው አላህ እየነገረን፣ ነፍስያችሁን ማሸነፍ ከቻላችሁ ጠላቶቻችሁ ለእናንተ ከባድ አይደሉም እያለ ነው አላህ። ከአካላችሁ ውጡ፣ ልባችሁ ለአላህ ይሰጥ፣ ሩሃችሁ ለአላህ ስጡ፣ ያን ጊዜ ታሸንፋላችሁ ነው። እስልምና በየትኛውም መልኩ ወደፊት መምጣት እንዲችል ስንመኝ እስልምና ከሌላው በልጦ ሌላውን እንዲበድል አይደለም። ምድር ያን የናፈቀችውን ፍትህ፣ ምድር ያን የናፈቀችውን ሰላም፣ ምድር ያ የምትጓጓለትን የሰው ልጆች ክብርና የሰው ልጆችን ዒዛ ይሄ ዲን ብቻ ነበር በዘመኑ ማረጋገጥ ይቻላል። ሰው በሰውነቱ የተከበረ። ለዛ አይደለም የቁድሱ ጳጳስ ዑመር ብን ኸጣብ ረዲየላሁ ዐንሁ አሚር አልሙእሚኒን ቤተ ክርስቲያናችን ገብተህ ስገድልን ለክብራችን እኮ ነው ያለው። እንዳንተ አይነት ሰው በመጽሐፋችን የተገለጸ ለዚች ምድር የፍትህ ባለቤት የሆነ ሰው ክብራችን ስለሆነ እኛ ቤተ ክርስቲያን ላይ ይስገዱልን ብለው ነው የጠየቁት። አይደለም መስጊዳችሁ መተን እንቅፋችሁ አለ። መስጊዳችሁ ሰላም እንዳታገኙ መጅሊሳችሁን እንበጥብጥ አይደለም። እኛ ቤተ ክርስቲያን ላይ ለእኛ ክብር ስገዱልን ክብራችን ነው ተብሎ ነበር። ያ ያኔ ነው። ዛሬ ደግሞ ተቃራኒ ነው። ያን መመለስ የሚችለው ይሄ ትውልድ ነው። ይሄ ትውልድ ሲገባው፣ ይሄ ረመዳን ምንነት ሲገባው፣ ይሄ ዲን ምን እንደሆነ ሲረዳና እኔ መሆን አለብኝ ብሎ ውሳኔ። ከዛ ከወጣን ግን የምንመኘው ነገር ሁሉ ህልም ነው የሚሆነው፣ ምኞት ብቻ ነው የሚሆነው። ትናንት ዑመር ነበረን፣ ትናንት ካሊድ ነበረን፣ ትናንት ሰላሐዲን ነበረን፣ አላህ ስራቸው ይውደድላቸው። ዛሬ ግን እኔና አንተ ነን ያለነው። ስለዚህ እነሱ በዘመናቸው መስራት ያለባቸውን ሰርተዋል። እኔና አንተ ደግሞ በዘመናችን እንጠይቃለን። እስልምና በእኔና አንተ ሻሂድ እየሆነ ይመጣል። ሐሰን አልበስሪ እንዳሉት የውመል ቂያማ እስልምና በሰው ተመስሎ ይመጣል እርግጠኛ ነኝ ይላሉ። መጥቶ ግን ይጠይቃል ይላሉ። እያንዳንዱ ሰው ጋር እየሄደ ምስክርነቱን ይሰጣል። ጌታዬ ይሄ ረድቶኛል ብሎ እጁን አንስቶ እንዲረዳው፣ ይሄ ጋር ይመጣና ደግሞ በዚህ ተዋርጃለሁ ብሎ ይመጣል። ሁሉም ሰው ጋር እያንዳንዱ ሰው ጋር እየሄደ እየመሰከረ ዑመር ጋር እስኪደርስ ድረስ ይላሉ። ዑመር ጋር ሲደርስ كنت غريبا حتى أسلم هذا الرجل፣ እንግዳ ነበርኩ ይህ ሰው እስኪሰልም ድረስ ብሎ ለዑመር ምስክርነቱን ይሰጣል ይላል። ከሚመሰከርባቸው ወይስ ከሚመሰከርላቸው ምርጫው በእጃችን ነው። ዑለሞቹ እንደሚሉት የእኛ ቀብር ልባችን እንምረጥለት፣ ከየትኞቹ መሆን እንፈልጋለን፣ ከነማን ተርታ መሰለፍ እንፈልጋለን የሚለውን እንሞክር። አላህ ጾሙን ከሚጾሙት የጾሙ የረመዳን ትልቅነት ገብቷቸው በረመዳን ከሚጠቀሙትና ለኡማውም ለራሳቸው ከሚሰሩ ሰዎች አላህ ያድርገን። መጨረሻችን አላህ ያሳምርልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ ኡስታዝ፣ ከዚሁ ሳይነሳ ውስን ጥያቄዎች አሉ ለኡስታዝ። ከዛ በፊት ግን በዚሁ አጋጣሚ አንድ የሼህ ጀሊ ዳዕዋ ሙሐደራ ፕሮግራም ሀ ብሎ ያስጀመረ ውድና የምንወደው አንድ ኡስታዛችን የኡስታዝ አቡበከርም ጓደኛ አለና በመሀላችን እሱን ወደዚህ እስከሚመጣ ድረስ ኡስታዝን በመሀል አንዳንድ ጥያቄዎች ጠይቀዋለሁ። እሱም ማነው? ኡስታዝ ኑሩ ቱርኪ። አላሁ አክበር፣ አላሁ አክበር። ኡስታዝ።
ቱርኪን ወደ መድረክ ጋብዘዋለሁኝ። በዚሁም አያይዞ ለሾጅሌ ሙሐደራ ፕሮግራም ከማንም ከምንም በላይ ማውራት መናገር አቅሙ ያለው እሱ ነውና ኢንሻአላህ ኡስታዝ ኑሩ ወደዚህ ይመጣል። እስከዛ ኡስታዝ፣ ለኢትዮጵያ ሙስሊሞች አሁን ላይ ላለው የሀገራችን ችግር ነባራዊ ሁኔታ ምን ትመክረናለህ? አጠር ባለ።
ያው የኢትዮጵያ ሙስሊሞች ትልቁ የተቋምና የመሪ እጦት ነው። ዛሬ ድረስ የገጠመን ፈተና ምናልባት የተኮላሸ ወይም ደግሞ እክል የደረሰበት ፈተና ውስጥ ነን ያለነው። ይህንን ግን መወጣት የምንችለው አሁንም እኛው ነን፣ መለወጥ እንችላለን ብዬ አምናለሁ። ሙስሊሙ ማህበረሰብ ሐቁን ማንም እንዲያመጣለት ወይም ማንም እንዲሰጠው አይደለም የሚጠብቀው የሚያደርገው። ትናንትናም ያ ሁሉ ዋጋ የተከፈለውና ማህበረሰባችን በተለያየ አይነት መልኩ ብዙ ነገር ውስጥ የገባው ይህንን ኃላፊነት ለመወጣት ብሎ ነው። አሁንም ሂደቶቹን መናበብና መነጋገር ይፈልጋል፣ ግን የእኛን ግዴታ መወጣት ይፈልጋል። ሁላችንም የእኛን ኃላፊነት ተረድተን እኛ መስራት ያለብንን ግዴታ ሰርተን ለመውጣት መዘጋጀት ይፈልጋል። ሁልጊዜ ከጠባቂነት እንውጣ። አዎ መሪ ያስፈልጋል። አዎ ከፊት የሚሆኑ ሰዎች ያስፈልጋል። ሸክ የለውም፣ ጥያቄ የለውም። ከዛ ባለፈና ትልቁ መሰረታዊ ነገር ግን የእኛ ሚና መወጣት፣ የእኛ ግዴታ ላይ መቆም ደግሞ መሰረታዊ ነገር ነው። እኔ ድርሻዬ ምንድነው፣ ምንድነው ልሸፍን የምችለው የሚለውን ነገር ማሰብ ይፈልጋልና እመኑ፣ መብት ይወሰዳል እንጂ አይጠየቅም ይላሉ አይደል? ሁልጊዜ ጠያቂ ከሆን ጠያቂ ሆነን ነው የምንቀረው። የምናስከብርበትን እርከን ለመሻገር የእኛ ዝግጅት፣ የእኛ አንድነት፣ የእኛ የጋራ አቋም ይፈልጋል። እሱን መስራት ነው። ወደፊት አቅጣጫዎች ሊኖሩ እንደሚችል ተስፋ አድርጋለሁ። ኢንሻአላህ።
ኢንሻአላህ መርሐባ። እዚሁ ባለበት ለኡስታዝ ኑሩ ቱርኪ መድረኩን እለቅና ከኡስታዝ ጋር የሚያደርገው ነገር ይኖራል። በወርሃዊ ሙሐደራ ፕሮግራምም ለእነሱ ለቃለሁ ኢንሻአላህ። ኡስታዝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያው የኔ የመሰለ የአማራ ትውልድ ሱሪ ላይ ዳዕዋ ተረኛ ነበርኩና ዛሬ አንድ ታሪክ እዚህ ስናገር ነበርና ኢራቅ ከፍተኛ ችግር ላይ ያለች፣ በጣም ብዙ ሰዎች እየሞቱ ብዙ ትውልድ እየጠፋ መስጊድ ውስጥ ወጣቶች ሲጨቃጨቁ አገኟቸው አሉ አንዱ ዑለማ። ህዝብ እየጠፋ ነው፣ ንብረት እየጠፋ ነው፣ ልጅ እየሞተ ነው፣ ሚስት እየሞተች ነው። አገሪቷ ዛሬ እንዳየና ባዶ ናት። ያ ወጣት በምንድን ነው መሰላችሁ የሚጣለው? ቁንጫ ይነጅሳል ወይስ አይነጅስም? የቁንጫ ደም ይነጅሳል ወይስ አይነጅስም? የቁንጫ ደም ይነጅሳል አይነጅስም ነው እየተሰጠን ያለው ለኛ። ስለ ሀገር እንድናስብ ስለማንፈልግ የውስጡም የውጩም ጠላት ቀላል አይደለም። ዛሬ የተጀመረው አይደለም፣ ነገም ይቀጥላል። ባጢልና ሐቅ ምንጊዜም ትግላቸው ይቀጥላል። ይህም ሊያሳካው የፈለገው ነገር አለ፣ ያም ሊያሳካው የፈለገው ነገር አለና እኛ እንግዲህ ከቁንጫዋ ወጥተን ሀገሪቷ ተስፋው ሙስሊም ነው። ማንም ወደደም አልወደደም። ለምን ገንዘቡን የእውነት ነው የሚሰጠው፣ ጊዜውን የእውነት ነው የሚሰጠው፣ ደሙን የሚሰጠው የኢትዮጵያ ሙስሊም። ለዚህ ነው አባት እንዲኖረን ያልተፈለገው። ኡስታዝ መጨረሻ ላይ የተናገረ ንግግር ግን አባት መሆን ያለብን እኛ ነን። አሁን በጣም የሚያሳዝን ይሄ የሚያክል መድረክ ፕሮግራሙን ተክተውን እኛ እስር ቤት ከገባ በኋላ ተክተውን የሚሰሩ ልጆች አንድ ሰው መጥቶ ፕሮግራሙ ለምን ቆመ ብሏቸው እንኳን ጠይቋቸው አያውቅም። ግን ያቆሙት ደግሞ በጣም አሳፋሪ ነው። ለአንድ እሁድ የሚጽፉት pamphlet የሚያዘጋጁበት banner የሚሰቅሉበት 10,000 ብር አጥተው አያሳፍርም? የዳዕዋ መድረክ በ10,000 ብር እጦት መቋረጥ ማለት ነውር ነው። እየወለድን ነው፣ እያገባን ነው፣ እየዳርን ነው፣ ስራ እየሰራን ነው። መድረኮች ከሌሉ እኮ የመኖር ተስፋም የለም። ዳዕዋ ከሌለ ልጅ ይመታል። ዳዕዋ ከሌለ ሱቅ ባዶ ያደርግባል ነጋዴው። አንድ ያለን የሚባለው ቅድም እንግዲህ አንድ ሀገር 11% ሆኖ ዩኒቨርሲቲ ያለን ሲሉ ነበረ።
ኡስታዝ አቡበከር እንደምንም ሸውዶታል ልጁ። አወሊያ የሚባል ኮሌጅ አለ ያለ ለልጁ መልስ ነው፣ ለእኛ ግን ታዚያ ነው። 60 እና 50 ሚሊዮን አለበት የሚባል ቦታ ላይ የዚህ አይነት ነገር መድረስ ቀላል አይደለም፣ ከባድ ነው። ግን እኔ ትንሽ የማልስማማው ምንድነው ታዚያ ብዙ አይመቸኝም። አሁንም ጉልበቱ አለ፣ አሁንም ጊዜው አለ፣ አሁንም ሁሉም ነገር አለ። ከማንም የተሻለ ጭንቅላት አለ፣ የትም እንናገር። ስለዚህ ዲናችን ለመከደም ዝግጁ ነው ሁላችን። እጃችን ወደ ላይ የራሳችን እንዳትነካኩ፣ 5 ሜትር ርቀት አድርጉ። ዲናችን ለመከደም ዝግጁ ነን ኢንሻአላህ ሁላችን። አዎ ይሄንን ከተቀበልን በ social media ኢስላምን ለመከፋፈል የሚመጣ ካለ ለምን እንዴት ብለን ነው ሁላችን መቆም ያለብን። ዛሬ ወጣቱ ይሄ ቢጽፍ አንድ አሸናፊ ነው። የኔ ፍቅሬ የኔ ሆዴ እያለ ሞባይል የሚጽፈው ማያውቃት ልጅ እሱ ይቅርብንና ዲን ላይ የዘመቱ ሰዎች አሉ። ዲኑን ሊያጠፉ እየተሯሯጡ ያሉ አካል አሉ። መዝመት አቅቶት አይደለም ይሄ ትውልድ። ነገር ግን ስለ ትንሽ ቦታ ሳይሆን እያሰብን ያለ ነው ትልቅ የምንፈልጋቸው ነገሮች ስላሉ ነውና አስተሳሰባችንን ከፍ እናድርግ። የተሻለ ሀያት ማሰብ ያለብን። ይሄ ዳዋ ባለመጠናቀቁ ብዙ ወጣት እያገባ አይደለም ከትዳር ራቅ። ትላንት እዚህ መድረክ ዳዋ እንደጨረሰ እኮ በራፍ ላይ ወዲያውኑ ማጨት የሚጀምር የነበረው ወላሂ አስደንጋጭ ነበር። ይህን ነገር ማምጣት እንችላለን። ምክንያቱም አላህ ቃል የገባው ነገር አለ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድ ነገር አይለውጠውም ሰዎች ራሳቸው እስካለወጡ ድረስ። ስለዚህ የለውጡ ሂደት እኛ ነን፣ ያበላሸነው እኛ ነን፣ የምናስተካክለው እኛ ነን እና ለዚህ ዝግጁ ናቸው ኢንሻአላህ። እንግዲህ እኔና ኡስታዝ አቡበከር እንደ ድንገት አዘው ነው። ኡስታዝ ብዙም አያውቅም፣ ያው እኔ አቅጣጫ ሳስይዘው ይገባልና ይህ ፕሮግራም ኢንሻአላህ በጣም ይቀጥላል። አመቱን ሙሉ ትውልዱን ለማዳን ልዩ ፕሮግራም እያዘጋጀን ያለው አላማውን ካያችሁ ቢያንስ እቺ ብቻ ትዛች ፓኬጅ የቀዘቀዘ ዳዕዋ ነው በየቦታው ያለው። አመቱን ሙሉ ማሞቅ ይፈልጋሉ። ትዝ ካላችሁ የዛሬ 13 ዓመት 15 ዓመት ስንወጣ እንኳን ቢያንስ የኡስታዝ አቡበከር ያደረገው ዳዕዋ በ pamphlet ቤት ይሄድ ነበር። ለኡምራ እኔ ጅዳ ሄጄ አንድ ዕጣን ቤት ለእናቴ ዕጣን ልገዛ ስገባ መርቅልኝ ስለው አበሻ ነበር ነው የሚሸጠው። ሾጀል የሚዘጋጀው pamphlet ነበር የሰጠኝ ምርቃት። የማዘጋጀው እኔ ነኝ። ለእኔ ሰጠኝ። ማንም ልክልህ ስለው እህቶቼ ይልኩና እዚህ አባዝቼ ኢትዮጵያኖች ዕጣን ሲገዙና ቸኮሌት ሲገዙ ምርቃት የምሰጠው የ pamphlet ነበር። ማናስበው ቦታ ዳዕዋዎች ይደርሳሉ። ይህ pamphlet መቀጠል ይፈልጋሉ። በጣም ልዩ ልዩ ሰዓት ስለሄደ ነው እንጂ ያሰቡት ፕሮግራም በጣም ከባድ ነውና የበለጠ ትውልዱን የሚለውጠው ስለሆነ ዛሬ ገንዘብ ያለው በገንዘቡ ካልተሳተፈ፣ ጉልበት ያለው በጉልበቱ ካልተሳተፈ፣ social media ላይ ለኢስላም ጠላት የሆነ ደግሞ አይኑን አፍጥጦ ካልተቃወመ ሁላችንም ተጠያቂዎች ነን የምንሆነው። ቢያንስ ሰው ለማን ማዘን አለበት? ለሚወልደው ልጅ ማዘን አለበት። መሐመድ ሲባል እንዲሸማቀቅ ስለሚፈለግ፣ አህመድ ሲባል እንዲሸማቀቅ ስለሚፈለግ፣ አዳው ኢስላም እንዳያችሁ አቡበከር አህመድ ሲባል ይንቀጠቀጣሉ። ጤነኞቹ ደግሞ ደስ የሚላቸዋል። መሐመድ ሲባል ያብዳሉ። አህመድ ሲባል የሚያብዱ አካሎች ነው ያሉት። ይሄ ወደደም ጠላም እኛ እስከሰራን ድረስ ደግሞ መጋለጡ አይቀርምና ኢንሻአላህ ወንድሞቻችን ለዚህ ወራዊ ፕሮግራም ትላንትና የተጀመረችው በአስቤዛ ወጪ ተቀንሳ የተጀመረች ፕሮግራም ዛሬ እዚህ ደረጃ ደርሷል። እኔ በትክክል እንደው ልጆቹን ሞራል ለመጠበቅ እንጂ እናንተ ጋር ለመቆም ፍላጎቱ አልነበረኝም። ምክንያቱም እዚህ ኡስታዝ አቡበከር ሁሌ መምጣት አይጠበቅበትም፣ እየተተካካ መሄድ አለበት። በየቀኑ እንኳን ጊዜያችን እያሳለፍን ያለ ነው 4፣ 5፣ 14 ጀናዛ እየተቀበለ ነው ያለ። ድሮ በሳምንት ሁለት የቀብር መሄድ በጣም ከባድ ነበር። አሁን ግን በቀን 14 እና 16 ጀናዛ፣ 19 ጀናዛ እየተቀበለ ነው ያለው። የሆነ ጊዜ ኡስታዝ አቡበከር የለም፣ የሆነ ጊዜ እኛ የለም፣ የሆነ ጊዜ የሆነ ሰው አይኖርም። እየተካከለ መሄድ አለበት። ልጄ እንደው በተቻለ መጠን ሱቁ እንኳን አልሳካ ቢልም እንዲሳካልህ የወደ መስመር ብለን እኮ የዱንያውን እንኳን ሳትዘን ነው ልጃችን የምንሄደው። የዲን ጉዳይ ሁላችንም አማና ስላለብን እዚህ ደረጃ የደረሰው ፕሮግራም እኔ ድንገት ስለ ሾጀሌ ማውራት አልፈልግም። በየትኛውም የዳዕዋ መድረክ ትውልዱ ወደ ቁርአን ቤት፣ ትውልዱ ወደ ዳዕዋ፣ ትውልዱ ወደ መድረክ፣ ትውልዱ ወደ ተፍሲር ካልሄደ አሁንም የምናሳካቸው ነገሮች ሁሉ ይበላሹብናል። ቅድም ነካ አድርጎት ነበር ኡስታዝ አቡበከር አህመድ። እኛ እኮ ሙስሊሙ እስር ቤት ሲገባ ሐዲስና ቁርአን ነግሮ ሊመሰክርብን የመጣው እኮ ሙስሊሙ ነው። አንድ ሰው እኮ ሊመሰክርብን መጥቶ መጀመሪያ ለእኛ የነገረን የቁርአን አያት إنما المؤمنون إخوة ብሎ ነው ዳዕዋ ያደረገው። ሙእሚኖች ወንድማማቾች ናቸው ብሎ ነው ዳዕዋ ያደረገው። ከዛ መጨረሻ ደግሞ አላህ ይፍታችሁ ብሎ ዱዓ አደረገ። መስክሮ ጨርሶ አላህ ይፍታችሁ አለ። የእኛ ወንድም መጥቶ ነው በእኛ ላይ ሊመሰክር መጥቶ ምስክሩ ሳይሆን የጨነቀው ቁርአን ምታ ሲለው ዳኛ ምንድን ነው ያለው? ውዱ የለኝም ማለት ነው። ያለፉት ነገሮች እንዳናወራቸው ያላሰብናቸው ነገሮች የኢትዮጵያ ሙስሊም ላይ ሙሲባ ስለመጣ ወላሂ ብዙ የሚወሩ ነገሮች አሉ፣ ብዙ። ስለዚህ እነዚህ ወንድሞች ወራዊ ፕሮግራሙን ማጠናከር ይፈልጋሉ፣ pamphlet ኡን ማጠናከር ይፈልጋሉ። የተለያየ ሊሰሩ ያሰቧቸው ስራዎች አሉ። ለዚህ 1,600,000 ብር ለአመቱ በጀት አስበዋል። በተቻለ መጠን መንገድ ላይ ዳዕዋ በማድረግ ብዙ የማይወሩ የሚወሩ ነገሮች ስላሉ ይህ ፕሮግራም ለማሳካት 1,500,000 ማለት 1500 ሰው ራሱ አንድ አንድ ሺህ ቢሰጥ አለቀ ማለት። ዛሬ ዳዕዋው ተቀይሯል። 1,500,000 አንድ ሰው አምጣ ማለት ተትቷል። 1,000 ማለት 1,000 ገንዘብ አምጣ በሚል ነውና 1500 ሰው ገንዘብ እንዲሰጥ ነውና የተፈለገው። ይህን ዳዕዋው ማጠናከር ስላለብን ኢንሻአላህ ኡስታዝ አቡበከርና እኔ ባለንበት እስካሁንም አፍረንም አናውቅም። ይህ ሁሉ ሰው ደግሞ ያሳፍራል ብለንም አናስብም። የበለጠ እኛ በ confidence የምንጀምረው ለምንድን ነው? እንደዚህ አይነት መድረክ ላይ ለእኛ አይደለም፣ ድንገት አላህ ከተቀበለ ነው። ብሩ ማለት ነው። አላህ ኢኽላስ ኖሮት ከተቀበለ ነው። ለዚህም ደግሞ ለመጠየቅ ያበቃችሁ ወንድሞች እንኳን ደስ አላችሁ። የመጀመሪያው በታሪክ ይሄን የቀዘቀዘው ዳዕዋ የመጀመሪያው በታሪክ የሚነይት ቶሎ እጁን ያውጣ። ቶሎ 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 በሏ። 1,600,000 ብር ነው። እሺ ኡስታዝ ተቃውሞ ያቀረበው እንዴት 1,500,000 ትላለህ ያለ። በተጨማሪ ደግሞ አንድ ዙር ቦታ ላይ ዳዕዋ አለው፣ ግን በዚች መድረክ ላይ ትንሽ የተሰማው ይናገርና እኔ እመለሳለሁ።
ብስሚላህ፣ ምናልባት እንግዲህ ኡስታዝ ብዙ ተናግሯል። እኔ ዳዕዋ ላይ ያለ ክፍተት ሁለት ነገር ነው የማነሳው። እንደዚህ አይነት መድረኮችም ሆነ ሌሎች አጠቃላይ እንደ ሀገር ያለ የዳዕዋ የክፍተቶቻችን ዛሬ ዳዒ ጠፋ፣ መስጊድ ላይ ዳዒ አይታይም፣ ዱዓቶች የታሉ የሚባለው የብዙዎቻችን የቤተሰቦቻችንና የእኛ ጥያቄዎች አሉ። እነዚህ ዳዒዎች እንዳይጠፉ እኛ ምን ሰርተናል? ዱዓቶቻችን እንዴት ይኖራሉ ብለን አስበናል። ምን ያክል ዱዓቶችና ዑለሞቻችንን አግዘናል? ብዙ ከነሸህ መሐመድ ሐሚዲን ጋር ኩቱቡ ሲታ ጨርሰው ተፍሲር ጨርሰው መርካቶ 2,000 ብር ተቀጥረው የሚሰሩ ሰዎች የሉም? ኑሮ ለማሻሻል እያሉ እየገቡ ያሉ ያንን መሸፈን አልቻለም። የብዙ ወንድሞቻችን ትልልቅ መስራት የሚችሉ አቅም የነበሩ ዱዓቶቻችን ከዳዕዋ መድረክ እየራቁ ነው። ለምን ራቁ ብለን ጠይቀናል። እኔ እዚህ አቅም ስላለኝ ነጋዴ ስለሆንኩ ምናልባት ዛሬ እናንተ ጋር ልገኝ ይችላል። ሌሎች ወንድሞቻችንና ዱዓቶች ዑለሞቻችንና ብዙ መስራት የሚችሉ ወንድሞች ግን ምን ሆኑ ብለን ለማየት ችለናል ወይ? እሱ አንዱ የኛ የቤት ስራ አድርጋችሁ ያለ። ሁለተኛ እንደዚህ አይነት መድረኮች ግዴታ ባለቤት ይፈልጋሉ። እነዚህ ወጣቶች ባለቤት ሆነው ሲወጡ ደግሞ ማገዝ ግዴታ ነው። እኔ አንድ ነገር ብቻ ተናግሬ ነው የምወደው የምሄደው። አሁን ዙር ላይ ሁዳ መስጂድ ዳዕዋ ፕሮግራም ስላለ እኔ አንድ ፕሮግራም ላይ እንግሊዝ ላይ የተደረገ ፕሮግራም ላይ ነበርኩና መስጊድ ለመስራት መስጊድ ሊገዙ 4 ሚሊዮን ፓውንድ ነበር የተጠየቀው። 4 ሚሊዮን ፓውንድ መስጊዱ ያሉ ሰዎች እንዲሸፍኑት። 4 ሚሊዮን ፓውንድ ማለት 400 ሚሊዮን ወይም 500 ሚሊዮን ብር ማለት ነው። እና እዛ ቦታ ላይ አንድ የሚገርም ንግግር ነው የተነገረው እና እኔም እዛ ቦታ ላይ ያለውን ነገር ነው share ማድረጋችሁ። በመሀል አንድ ነገር ተነገረ። እናንተም ለነገራችሁ ነው። ቡሽራውን ልንገራችሁ፣ የሚያሳዝነውን ነገር ልንገራችሁ። ቡሽራውን ልንገራችሁና ግን የሚያሳዝነውን ላስቀጥላችኋል። በዛ ሰዓት 4 ሚሊዮን ፓውንድ የሚሸፍን ሰው ተገኘ ተባለ፣ ተነገረ። መስጊዱ ተጮኸ፣ በተክቢር አቀለጠ። አሁንም እኔ 1 ሚሊዮን 500 ብር የሚሸፍነው ተገኝቷል። ግን የሚያሳዝነው ነገር ብሩ እናንተ ኪስ ነው ያለው። እኔ ጨርሻለሁ። እኔ በዚህ ፕሮግራም በዱዓ አማካኝነት 10,000 ብር እሰጣለሁ፣ ጀምራለሁ ማለት ነው። ሰላም አለይኩም።
እሺ ኢንሻአላህ ኡስታዝ ሻኮምን ትንሽ ደቂቃ ላስፈቅድ፣ ኡስታዝ ትንሽ ላስፈቅድና ልጨርስ። እሺ ጀዛኩሙላህ። ያው ኢማሙን ማስፈቀድ ስላለብኝ ሻህሩ ረመዳን ነው። በኡስታዝ አቡበከር አህመድ ካርቶን ያዛችሁ ቆይ፣ ካርቶንና አነስተኛ ቆይ፣ ካርቶን ይቆይ። ለዚህ ለመሰለ ዳዕዋ ከአስቤዛ እንጂ የሚሰጠው አንድ ብር የሚሰጥ አይደለም። ይሄ የህይወት ጉዳይ፣ የህልውና ጉዳይ፣ የልጆቻችን የእስልምናችን ጉዳይ ነውና ካርቶኑን አቆዩት። አጅሩ እንዳይቀርበት ደግሞ ያለው ሰው መጨረሻ ነው የምናደርገውና አንዴ ግን ይሄን አሳክተን፣ እሺ፣ ይሄን አሳክተን መሄድ ስላለብን ኢንሻአላህ በኡስታዝ አቡበከር ከፍተነዋል። 10,000 ብር የኢትዮጵያ ብር ነይተዋል። አላሁ አክበር። ከዛ ውድድር ነው መሆን ያለበት። ድምጽ እያሰማችሁ ወረቀት ተዘጋጅቷል። በተን በተን አድርጉት። እንትኑ ይሰማ። አሁን እጃችሁ ማውጣት ትችላላችሁ። እሺ፣ 1,000 ብር፣ 1,000 ብር፣ 1,000 ብር ሮጣችሁ ወረቀት ስጡ። እሺ፣ 1,000 ብር cash ነው። 1,000 ብር ብዬ 500 ብር cash ይሻለኛል ብሏል። ያው ተቀበሏል። እሺ፣ 2,000 ብር፣ 1,000 ብር፣ 3,000 ብር። ሸይጣን ታስሮ የለ እንዴ? ምን 50,000 ብር ሸይጣን። እሺ፣ እሺ፣ አንድ የየቲሞች አባት text አድርጎልኛል። 5,000 ብር። አቡበከር በመቀጠል 5,000 ብር ቀጥሏል። እኔ ጋር አለ የ5,000 ብር አድራሻ አለኝ። 5,000 ብር። እሺ፣ እዛ ጋር 6,000 ብር፣ 6,000 ብር እየመና ነው ሐጂ ኢብራሂም። 7,000 ብር፣ 7,000 ብር። እሺ ወንድሜ፣ 2,000 ብር። እህቶቼ እዛው ሴቶች እህቶቻችን ጋር ኢንሻአላህ እዛው ሰብስቡና እየመዘገባችሁ 7,000 ብር። አቤት፣ 5,000 ብር ሐጂ አህመድ። ኦንላይን መነየት የምትፈልጉ ካለ ኢንሻአላህ ኦንላይን ላይ ያሏችሁ ወንድሞች ከነዚህ ቁጥሮች መውሰድ ትችላላችሁ። በነገራችን ላይ ገና 100,000 ብርም አልተጠጋም። ትልቅ ነገሮችን እያወራን ነው የምንገኘው። ትልቅ ወሬዎችን ነው እያወራ የምንገኘው። ትልቅ መድረክ ነው እያወራ የምንገኘው። ኢንሻአላህ ይቀጥላል። ከላይ እሺ ወንድሜ 10,000 ብር፣ 10,000 ብር፣ ሌላ 1,000 ብር፣ 1,000 ብር። ፎቅ ላይ እየበለጡ ነው። ፎቅ ላይ እየበለጡ ነው። 10,000፣ 10,000፣ 1,000፣ 1,000 እዛው መዝግቧቸው። ፎርሙ ላይ ስትሞሉ የሚጠራ ስልክ ጻፉበት። የሚጠራ ስልክና የሚነሳ ስልክ አድርጉት አደራችሁ። ሁለቱን አደራ በደንብ አስምሩበት። እሺ ወንድሜ፣ 2,000 ብር እዚህ ጋር አህመድ፣ 2,000 ብር። ይህ ለኡስታዝ ሻቁ አቅርብና ይነግሩኛል። እሺ፣ ድንገት አንድ ወንድሜ መሀል ላይ ጠይቀዋል። ከዘካ ይቻላል ወይ ነው። እኔም እዚህ ኡስታዝ ፈትዋ ጠይቄያለሁ። ከዘካ አይፈቀድም። ከዘካ አይፈቀድም። 3,000 ብር እዛ፣ 3,000 ብር እዛው ስጡ። 3,000 ብር፣ 3,000 ብር። እሺ፣ 1,000 ብር cash እያለ ነው። ተቀበሉና አስተላልፉት። ወንድማችን እዛች አስተላልፈው። ማሜ የኸይር ደላላ 10,000 ብር። ምንም በኸይር ነገር ማናጣ ወንድማችን መሐመድ እዛች ጋር 10,000 ብር በዛች በኩል ካዳሚዎች እዛች ጋር ተቀበሉ ወረቀት። ማሜ 10,000 ብር። አንድ እህታችን እንደዚህ አይነት የኸይር ስራ ላይ እየተማማርን እያለ ልክ አሁን አንድ ወንድሜ እንደጠየቀው ኦንላይን ላይ ፕሮግራሙን ትከታተላለች። ትከታተልና እህታችን 200 ሪያል ትነይታለች። መድረክ ላይ የሚመሩት የነበሩት ወንድሞቻችን ደግሞ 2,000 ሪያል ብለው ይሞሉታል። የሆነ ጊዜ ስትደውል ያው 200 ሪያል ልክ ያለው ብላ ስትልክ መድረክ ላይ የጻፈው ልጅ ደግሞ ኧረ አይደለም፣ አንቺ እኮ የነየትሽው 2,000 ሪያል ነው ሲላት፣ አይ እኔ የነየትኩት 200 ሪያል ነበረ፣ 2,000 ሪያል ከሆነ ይህንን የሞላው አላህ ነውና አሁን 800 ሪያል እጨምርላችኋለሁ። እኔ የነየትኩት 200 ነበር፣ 1,000 ሪያል አዳምጡ፣ 1,000 ሪያሉ የሚቀጥለው ደሞዜ ስቀበል እልክላችኋለሁ አለች። እንግዲህ ባንክ ስንት እንዳስቀመጥን ሁላችን እናውቀዋለን። ከማንም በላይ ማንም ማንንም አይታዘብም፣ አላህ ግን ይታዘበናል። እቺ እህታችን የተናገረችው ሞባይሏ እየወደቀባት የአረብ ሀገር ሳህን እያጠበች ኦንላይን እየተከታተለች የነበረች እህታችን ናት። እንቅልፏ እየወደቀባት ወላሂ ያለችኝ ስትነግረኝ ይህንን ስራ ስሰራ ስሜን ስላልተናገርኩኝ ደስ ይለኛልና ለነጋዴው አስተምርልኝና ይሄን ነገር እኔ ይሄን ነገር ስከታተል ሞባይል እየወደቀብኝ ነው ስራ ምሰራው የነበረው ያለችው። ሞባይል እየወደቀባት ለምን እንደሚወድቅባት እንቅልፍ በጣም አስቸግሯት ማለት ነው። እዛ ጋር ወንድሜ እሺ 20,000 ብር፣ 20,000 ብር። ኡስታዝ አለመስማቱ አልሐምዱሊላህ በሰላም ሄደ። 20,000 ብር፣ 20,000 ብር።
5,000 ብር ማህሙድ ኢማም።
ማህሙድ ኢማም 5,000 ብር። አላህ ለሁሉም ዘር አላህ ያውጣል። 5,000 ብር ያው እዛ አጠገብ ይሰጡታል። 5,000 ብር ማህሙድ ኢማም 5,000 ብር። ወረቀቱ መትረፉን የሚገርመኝ ከዚህ ሁሉ ጀማ ይሄ ትውልድ እያዳነ ያለ መድረክ ነው። ለልጆቻችን ስንት እንደምናወጣ፣ ለትምህርት ቤት ስንት እንደምንከፍል፣ አሁን ይሄ በርብርብ ካልዘጋ ነው መድረኩ የመቀጠሉ ሂደት ጥያቄ ውስጥ ነው የሚገባው። ነገ ዱዓቶች ለመጥራት ማስታወቂያ መለጠፍ አለበት። ነገ pamphlet ለማዘጋጀት ገንዘብ መዘጋጀት አለበት። ማናችንን የሚመለከተን ስለሆነ ውድድሩ እንደተጀመረ በእኔ በኩል አልቆጥርም። ድንገት ይህን በሚመለከት እንቅስቃሴ የተሻለ ሀሳብ ይናገራል ብዬ አስባለሁ። ታላቁ ኡስታዛችን ኢማማችን ሻያቆብ ከኔ ጎን ይሆነኛል ኢንሻአላህ። የዚህ አይነት መልካም ስራዎች ደግሞ በዚህ በረመዳን መሯሯጡ፣ በዚህ ጉዳይ መቆሙ፣ ትናንት የነበረው ዳዕዋ መመለስ ትልቅ ነገር ነውና ኢንሻአላህ ኡስታዝ እዚህ ጋር ትመጣልኛለህ። አንድ ወንድማችን 15,000 በዚህ ነው ጀምሮ ብሏል ኡስታዝ በተሰጠው መልእክት እና ኡስታዝ መርከዝ ዳሩ ሰላም 1,000 ብር፣ መርከዝ ዳሩ ሰላም 1,000 ብር። ያው ከዳዕዋ ሁሉ ከባዱ ዳዕዋ የሰው ፊት ቆሞ ገንዘብ ማሰባሰብ ነው። እያንዳንዱ ዳዕዋችን ደግሞ ከትላንቱ የተለየው ትውልዱ ደረቅ ዳዕዋ አይቀበልም። ይሄ መድረክ ጥሩ ወንድሞቻችን የ6 ወር ወጪ ባይሰጡ ኖሮ 6 ወር ሙሉ ዳዕዋ አልነበረም። ስለዚህ ይሄ አደራ ስላለብን ሁላችንም መረባረብ አለብን። የሺዎችን ጨርሰን ወደ በኋላ ወደ ካርቶና ደግሞ እንመለሳለን። ትንሽ ኡስታዝ ኢንሻአላህ ያለውን ሀሳብ ስለሚያውቁ መድረኩንም ምን ያህል ለዓለም ሞዴል የሆነ መድረክ ነውና ወደ ኡስታዝ መልሳቸዋለሁ።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد، السلام عليكم ورحمة الله وبركاته። የዚህ መስጂድ መድረክ የሙሐደራው ፕሮግራም እንደው ማንም መሪዎቹም ይህን ነገር የሚሉትም ሰዎች መናገር የሚያስፈልጋቸው አይደለም። ሁላችንም የምናውቀው ነው ጥቅሙን። እንደው ሌላ ነገር እንኳ ባይሆን ሐዲስ ተነግሮን ወደ ቤታችን እንኳ ባንመለስ እንደዚህ ተሰባስበን ፊት ለፊት መተያየታችን ራሱ ትልቅ ኒዕማ ነው። ይሄ የሚደረገው ልጆች የሚንቀሳቀሱበት ሁሉ ነገር ብዙ ነገሮች እንደሚያስወጣ ያው 1.6 ብለዋል። እንደውም ይሄ እንደኔ ያንሳል የሚል ነው የኔ ሀሳብ። ስለዚህ ሁላችንም የምናውቀው ስለሆነ ምስክርነት ከኛ ንግግር የሚያስፈልገው አይደለምና ለራሳችን ስንል ነው ሁላችንም የምንሰጣትን ለዳዕዋው ተካፋይ ሆነ ማለት ነው። ዳዕዋ በአንድ ሰው ብቻ አይቆምም፣ ወይ በዳዒው ወይ በሚያስተናብሩት ወይ በእንትን አይደለም። ሁላችንም ተካፍለን ሁላችንም አጅሩን ከዚህ ተነግሮን ከሚሄዱ ሰዎች ከሚጠቀሙበት ሰዎች እንጠቀማለን። ደግሞ ሩበ ሙበለግ አውዓ ሚን ሳሚዕ ነው። እዚህ የሰሙት ሰዎች ቤታቸው ሂደው ሲያደርሱ ለቤተሰቦቻቸው ላልመጡ ሰዎች እነዛ ሰዎች የበለጠ ተግብረውት እኛ አጅር እናገኝበታለንና ሁላችንም ተካፋይ እንድንሆን ፈለየተሳበቅ ሙተሳቢቁን ትልቅ አጅር ያለው ነው፣ ትልቅ ምንዳ ያለው ነው። እንደው እንደ ቀላል የምናየው ነገር አይደለምና እባካችሁ ወንድሞቼ ጀነትን እንስራ።
ኸይር፣ በዚህ በተላኩ text ኦች 10,000፣ 10,000፣ አሁንም 10,000፣ ከእንደገና 1,000 ቅድም ያደረጉት ወንድሞቻችን ናቸው። ለሁሉም አላህ ይቀበላቸው ኢንሻአላህ። መጨረሻ በኢማማችን በሻህ አብዱሰላም ደግሞ ዱዓ ይደረጋል ኢንሻአላህ። ያው ሀገሪቷ ዱዓ የሚያስፈልጋት ሰዓት ነው። ከባድ ሁኔታ ላይ ነውና ሁላችንም ያለነው በዱዓ እንዘጋዋለን ኢንሻአላህ። ሂደቱ አሁንም ይቀጥላል።
ወንድሞቻችን እንደሚነግሩን ከሆነ እሺ መድረክ ላይ የለውም ቤት ነኝ ያለሁት ብላ አንድ እህቴ እያዳመጥኩ ነኝ ከቤት ሆኜ ብላ እዚሁ አካባቢ ናት። እህታችን ዘይነብ 2000 ብር ነይታለች። 2000 ብር። ኦንላይን ያላችሁ ሰዎች አካውንቱን ያዙ። ምን ባንክ ነው? አዋሽ ባንክ ነው። 014 አብሽር፣ ሌሎቻችሁ ጻፉ። ቤት ሄዳችሁ እኮ መንገር አለባችሁ። ጻፉ። አብሽር። ጨረታ የሚሆን አንደኛ አይደል? ይህ ትልቅ ጨረታ ነው። አይገኝም፣ እድሉም አይገኝም። አላህ ስለወደደን ነው አሁን ይህን ጥሪ የሰማችሁ። 014 25 44 97 68 700፣ 014 25 44 97 68 700፣ 014 25 44 97 68 700። ስም አዋሽ የልጆቹ እሺ፣ ማነው ማነው? ይቅርታ፣ ከድር ሙሐመድና ሙሐመድ ኢማም የተባሉ ወንድሞቻችን ናቸው። በእነዚህ ወንድሞች ነው የተከፈተው። ከድር ሙሐመድና ሙሐመድ ኢማም የተባሉ ወንድሞቻችን ናቸው የከፈቱት። አንድ የነየተ በየወሩ መክፈት ይቻላል የሚለው እኔ ባይቻል ነው ጥሩ። የዛሬ ዓመት መስጊዱ እንዲሰራ 12 ሚሊዮን ብር አሰባሰብንና ተቅዋ መስጊድ በተለምዶ ቴብል ምንድነው ቤተል ተብሎ የሚጠራው ሰፈር ሰሞኑን ደወሉና አብዛኛው ህዝብ አላስገባም እንዴት እናደርጋለን? ምን አደርጋለሁ እንግዲህ ታርጋ ፍቷል። ስለዚህ የሚሻለው አሁን የነየታችሁ ሼጣን ሳይፈታ ስጡ። የሚሻለው ኸይሩ ይሄ ነው። አጅሩም እንደዛ ነው የሚሻለው። ሳምንት የሚቀጥል ፕሮግራም አለ። 15 የሚቀጥላል። ሳምንት ይቅርታ፣ ኡስታዝ ያሲን ኑሩ ነው። ኡስታዝ ያሲን ኑሩ ፕሮግራሙ እናንተም ናፍቃችኋል እና ሸህ መሐመድ ሐሚዲን ነው። እንደ ዛሬው መስተካከል ያለበት ሰዓት ይስተካከላል ኢንሻአላህ። ለማንኛውም ሳምንት ታላቁ ኢማማችን ሸህ መሐመድ ሐሚዲን እና ኡስታዝ ያሲን ኑሩ ኢንሻአላህ ፕሮግራም ይኖራቸዋል ኢንሻአላህ። እሺ ወንድሞቻችን ያው አጅሩን አትከልክሉን እያሉ ስለሆነ ካርቶን የያዛቸው ወንድሞች መጀመሪያ ግቡ። እሺ cash ተቀበሉ። ካርቶን የያዛቸው ወንድሞቻችን ግቡ። የነየታችሁ ያልነየታችሁ ደግሞ ኪሳችሁ ግቡ። ዛሬ ፈጡር ላይ የነየትነው ማኪያቶ መተው ነው፣ ሌላ ምንም የለውም። ዛሬ የነየትነው ማኪያቶ ማቆም። ግቡ መጀመሪያ ኪሳችሁ። أعوذ بالله من الشيطان الرجيم እንዳላችሁ ታስሯል። እሱ ነፍስያችሁ ጫን በሏት፣ በግራ ጫን በሏትና በቀኝ ግቡ። እንደውም ለዚህ ጀማ ባርሜል ነበር ይዞ መምጣት፣ ባርሜሉ መሙላት ነው። በየመሃል ግቡ፣ ተረባረቡበት። በየመሃል ግቡ ሁላችሁ። 100 ብሯ አንድ ማስታወቂያ ትለጥፋለች። 50 ብሯ 10 pamphlet ታዘጋጃለች። በገንዘባችን ዳዕዋችን አደረገ ማለት ነው። ተረባረቡባት። ካርቶኑ እየከበዳቸው መውጣት አለበት። ያጠረ ነገር ካለ አጠገባችሁ ኮፍያ የያዛችሁ ኢማም የያዛችሁ ግቡና ወደዚህ ታመጣላችሁ። ሰዓቱ ብዙ እንዳይሄድበት ሁሉም አጅሩ ተካፋይ ነው። በእህቶቼ በወንድሞቼ ሁሉም የአጅር ተካፋይ እንዲሆን ልጆቻችሁ ይዛችሁ የመጣችሁት አስለምዷቸው። እናንተ እንደውም እንዳታስገቡ፣ አጠገባችሁ ልጆቻችሁ ካሉ እነሱ እንዲያስገቡ አድርጓቸው። ተረባረቡበት። ከላይ እየተሰበሰበ ነው። ላይ እየተሰበሰበ ነው። ኢማም አውልቁ፣ አሰብስቡ ራሳችሁ ሰብስቡ። እሺ።
ጀዛኩሙላሁ ኸይረን። ዛሬ የተሰበሰበው ሂደት ምን ይመስላል የሚለውን ደግሞ ለመድረክ አዘጋጅ ወንድሞቻችን የምንሰጣቸው ሳምንት ለእናንተ ያቀርቡታል። ያገኙትና የገባላቸው ነገር ደግሞ ምን ያህል ያዛልቃቸዋል የሚለው ደግሞ በሳምንት እነሱ ኢንሻአላህ ሪፖርት ያቀርቡልናል። እንግዲህ ይህንን ትልቅ ጥሪ ሰምቶ ያልሰጣለ ብለን አናስብም። ነገም ከነገ ወዲያው ይህ ፕሮግራም እንዳይቆም ሁላችሁም ጥረት ማድረግ አለባችሁ።